በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ የምንማማርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 14 ላይ ያለውን የጌታችን የኢየሱስ ክርስቶስን ተአምራት ነው የምናየው። ይህንን ተአምራት ዛሬ ካለው ነባራዊ ሁኔታ ጋር እያገናኘን ሕይወታችንን እንዳስሳለን። ምዕራፍ 14 ሲጀምር መጥምቁ ዮሐንስ አንገቱ እንደተሰየፈና ብዙ እንጀራ አበርክቶ እንደመገበ ይናገራል። ልክ ቁጥር 22 ላይ ሲደርስ ስለ ሐዋርያት መሸበርና ስለ ኢየሱስ ክርስቶስ በባህር ላይ መራመድ እናገኛለን። ቃሉ ሙሉ በሙሉ ምን እንደሆነ አነብላችኋለሁ። ከዛ በኋላ እያብራራ እንሄዳለን ማለት ነው። ከቁጥር 22 ጀምሮ ያለውን እንነጋገር። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው ይላል። እንግዲህ ኢየሱስ ክርስቶስ እህሉን አበርክቶ ከመገበ በኋላ፣ ሕዝቡን ወንጌል ካስተማረ በኋላ፣ ሕዝቡን በያሉበት ቦታ እንዲቀመጡ አድርጎ ከዛ እንዲሻገሩ ግድ አላቸው፣ ወደሚቀጥለው አገር ማለት ነው። በባህር ተሻግረው ሄደው ሌላ ቦታ ሊያስተምሩ ማለት ነው። ሐዋርያትን ግድ አላቸው ማለት ቶሎ በሉ ተነሱና ሂዱ፣ በመርከብ ተሳፍራችሁ ሂዱ አላቸው ነው የሚለው። እሺ ብለው ተነሱ። ሕዝቡም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ሐዋርያት በመርከብ ላይ ተሳፍረው ሄደዋል፣ አመሻሹ ላይ ማለት ነው። ጌታ ግን ሊጸልይ ወደ ተራራ ወጣ ነው የሚለው። በመሸም ጊዜ ብቻውን በዚያ ነበረ ይላል። ታንኳይቱም አሁን በባህር መካከል ሳለች ነፋስ ወደፊት ነበርና በማዕበል ትጨነቅ ነበር ይላል። ምዕመናን፣ ታንኳይቱ የሚለውን ቤተ ክርስቲያን በሚለው እየተረጎማችሁት እንድትሄዱ አስገድዳችኋለሁ። ምክንያቱም ትርጉሙ ስለሆነ ነው። ሐዋርያት ተጭነውባታል። በሐዋርያት እና በነቢያት መሰረትነት የታነጸች፣ በክርስቶስ ደም የተመሰረተች ስለሆነች መንፈስ ቅዱስ ከሐዋርያት፣ ከሰማዕታት፣ ከጻድቃን፣ ከሊቃውንት ጋር በመሆን አብሮ እየወሰነ በእነሱ አንደበትነት ላይ እያደረ ሕግጋትና ስርዓትን እየፈጸመ በማዕበል ላይ ወይም ደግሞ በባህር ላይ ያቆማት አንዲት ብርሃን ናት ቤተ ክርስቲያን። በባህሩ ላይ የምትንሳፈፈው ታንኳ ወይም ደግሞ መርከብ በቤተ ክርስቲያን እንደምትመሰል በአእምሯችሁ ሳሉልኝ። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ወደፊት ነበርና በማዕበል ትጨነቅ ነበረ ይላል። አሁን ዛሬ ያለውን የቤተ ክርስቲያናችንን ጭንቀት አስተውሉት ምዕመናን። በቤተ ክርስቲያናችን ውስጥ ያለው ከባድ ጭንቀት የውስጥ ጭንቀት አለ፣ የውጭ ጭንቀት አለ። ውስጥም ውጭም ያልሆኑ ሰዎች ደግሞ የሚያስጨንቋት አሰራር አለ ማለት ነው። ወይ ለቤተ ክርስቲያን አልጠቀሟት፣ ወይ ለዓለም አልጠቀሙ፣ የት እንደሆኑ የማያውቁ፣ ለምን እንደሚያገለግሉ የማያውቁ አስጨናቂዎች አሉባት። ወደ ኋላ እንደርስበታለን። ቤተ ክርስቲያን ጭንቀት ላይ ነች ያለችው። መንፈስ ቅዱስ ከቤተ ክርስቲያን ጋር ቢሆንም ሰው ልጅ ግን በነጻነቱ ተጠቅሞ ቤተ ክርስቲያንን እያስጨነቃት ነው። አንድም የሰው ስጋ ነው። በባህር ላይ ሲናወጥ የነበረው መርከብ ወይም ታንኳ የሰው ስጋ ነው፣ ወይም የእግዚአብሔር ማደሪያ የሆነው አካላችን ነው። ዛሬ እየተጨነቅን ያለ ነው። ወይ ለእግዚአብሔር አልሆንን፣ ወይ ለዓለም አልሆንን። እንዲሁ እየናወዝን በዓለም ላይ እየተንከራተትን መከራችንን እያየን ነው ቤተሰቦቼ። ይቺ በማዕበል ላይ ወይም ደግሞ ከፊት ለፊት ማዕበል እያናወጠ ሲመጣ ፈርተው ተጨንቀው የነበሩ ሐዋርያትንም ጭምር ተሸክማ ያለችው ታንኳ ስትናወጥ በራሳችን ሕይወት ውስጥ ያለውን ነገር ማሰብ ግድ ይለናል። ለምሳሌ በሕይወታችን ውስጥ ያለውን ማዕበል እናስበው። በሀገራችን ውስጥ ያለውን ማዕበል፣ በቤተ ክርስቲያን ውስጥ ያለውን ማዕበል፣ በስራ ቦታ፣ በጉርብትና፣ በዛር መንፈስ ተጨንቀን ያለንበትን ሕይወት አስቡት። ብዙዎች ያልገባቸው ሰዎች ለምንድን ነው ስለዚህ ጉዳይ የሚነሳው የሚሉ ሰዎች አሉ። ብዙ ጊዜ ስለ መናፍስት ሳነሳ ያልገባቸው በጣም ብዙዎች ተመችቷቸው የሚኖሩ የመሰላቸው ማለት ነው። ገንዘብ ስላላቸው ወይም ምንም ነገር ስላልሆኑ፣ በሰላም ወጥተው ስለገቡ፣ በመኪና ስለተንሸራሸሩ፣ ወይም ደግሞ መኪና ኖሯቸው ከስራ ወደ ቤት ከቤት ወደ ስራ ስለተመላለሱና ምንም ገንዘብ ስላልጎደላቸው የተጨነቁ ያልመሰላቸው፣ መናፍስት የሌለባቸው የመሰላቸው እጅግ በጣም ብዙ ሰዎች አሉ። ግን ሁሉም የየራሱ የሆነ የሚፈተንበትና እግዚአብሔርን የሚያስብበት፣ መናፍስት እንዳሉ ሰውን እያስጨነቁ እንደሆነ የሚያውቅበት ጊዜ እንደሚመጣ ማሰብ አለብን። በማዕበል ትጨነቅ ነበር ይላል። ማን? ታንኳይቱ። እንግዲህ ታንኳ ማለት አንድ ግዑዝ አካል ነች። በወቅቱ መርከብ ናት። ግን ትጨነቅ ነበር ሲል በሰው ሰውኛ ነው እንግዲህ ትጨነቅ ነበር ያለው። ስለዚህ ትርጉም አለው ማለት ነው። ትናወጥ ነበረ ማለት ይችል ነበር፣ ግን ትጨነቅ ነበር አለ። መጨነቅ ለሰው የመጣ ቃል ነው ወይ ሕይወት ላለው ፍጥረት የመጣ ቃል ነው። ለእንስሳትም ሊሆን ይችላል። ለግዑዝ ቃል ትጨነቅ ነበር ከተባለ ውስጡ ሌላ ምሳሌ አለው ማለት ነው። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ ይላል። የሌሊቱ የአራተኛው ክፍል ማለት ከ6 ሰዓት በፊት ያለው ሁለት ክፍል አለው። ከ6 ሰዓት በኋላ ያለው ደግሞ ሁለት ክፍል አለው። ሌሊት ማለት ነው። አራተኛው ክፍል ማለት ከሌሊቱ 9 ሰዓት በኋላ ማለት ነው። ከሌሊቱ አራተኛው ክፍል ማለት ኢየሱስ ወደ እነሱ በባህር ላይ ይሄድ ነበረ፣ እየተራመደ ማለት ነው። አምላክ ስለሆነ ምንም የማይሳነው ስለሆነ ያደርገዋል። በሌላ በኩል ስታስቡት ቤተሰቦቼ በባህር ላይ የሄደው ስጋ እንደለበሰ ለማሳየት ብቻ ሳይሆን ስጋ የለበሰው ውስጥ ደግሞ አምላክ እንደሆነ መለኮት እንደሆነ ለማሳየትም ጭምር ነው። ይህን ባያደርግ ኖሮ ሰው በውሃ ላይ ስለማይራመድ አምላክ ነው አይሉትም ነበረ፣ መሲህ ነው አይሉትም ነበረ። እየተራመደ ሲመጣ እንዲያውም ደነገጡ ነው የሚለው። በጣም ድቅድቅ ሌሊት ነው። ንፋስ የበዛበት ነው። ማዕበል የበዛበት ነው። ሊነጋጋ አካባቢ ያለ ንፋስና ቅዝቃዜ እጅግ በጣም ከባድ ነው። ታውቁታላችሁ። ቀንም ራሱ በጣም ጠራራ ፀሐይ የሚበዛው ከ9 ሰዓት ወይም ከ8 ሰዓት ተኩል ጀምሮ ያለው ሰዓት ነው። በጣም ኃይለኛ ሰዓት ግንባር የሚመታው ግን ጠንካራ ሆኖ ሳይሆን እየደከመን የምንመጣበት ሰዓት ስለሆነ ከጠዋት ጀምሮ እስከ 8 ሰዓት ያለውን ድካማችንን አስቡትና ልክ 8 ሰዓት አካባቢ ስንሆን ፀሐዩ የበረታ ይመስልናል እንጂ ሙሉ በሙሉ ፀሐዩ ተመሳሳይ የሆነ እንትን ያለው እየደከምን ስንመጣ ነው ባናት ባናታችን የሚመታን። ሌሊቱም ልክ እንደዚህ ነው። በጣም ደክሞን ባለንበት ሰዓት ብርድ ብርዱ በጣም እየወጋን እየወጋን ይመጣና ከሌሊቱ 9 ሰዓት ጀምሮ ንፋሱ፣ ብርዱ፣ ድቅድቁ፣ ፍርሃቱ፣ ማዕበሉ ሁሉ ነገር ይጨማምራል ማለት ነው። እና ኢየሱስ ክርስቶስ በባህር ላይ እየተራመደ መጣ። ባህር የተባለው ዓለም ነው። ባህር የተባለው ይህ አሁን የምንኖርባት ዓለማችን፣ ህዝቡ፣ አሕዛብም ህዝብም ሁሉም ነው። እየተራመደ መጣ። ወደ ማን? ወደ ታንኳይቱ፣ ወደ መርከቧ እየተራመደ መጣ። በምን? በተአምር፣ በምትሃት አይደለም፣ በተአምራት። ተአምራት ለመንፈስ ቅዱስ አሰራር ነው። ምትሃት ደግሞ ለሰይጣን አሰራር ነው። ቋንቋው አሰራሩ ማለት ነው፣ አጠራሩ። ኢየሱስ ክርስቶስ በባህር ላይ እየተራመደ ወደ ታንኳይቱ መጣ፣ ወደ እነርሱ መጣ ነው የሚለው። ዝም ብሎ እየተራመደ አዩት አይደለም የሚለው፣ ወይም ባጠገባቸው ያለፈ አዩት አይደለም የሚለው። ወደ እነርሱ መጣ፣ ወደ ተናወጠችው፣ ወደ ተረበሸችው ቤተ ክርስቲያን፣ ማዕበል ወደሚያማታት፣ ከፊት ለፊቷ እንደ ሐውልት እንደ ተራራ እየተገላበጠ የሚመጣውን ማዕበል ለማቆም ማለት ነው። አስቡት። ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ ሲል ማዕበሉም ወደ እነርሱ እየመጣ ነው፣ ኢየሱስም እየመጣ ነው። አሁን ለሐዋርያት ምኑ ነው የሚታያቸው? ማዕበልም ኢየሱስም። ግን ኢየሱስ መሆኑን አላወቁም። ማዕበሉን ግን ማዕበል መሆኑን አውቁታል። ለምን? ማዕበል ምድራዊ ነው። ማዕበል የሚታይ ነገር ነው። አብሯቸው የኖረ ፈተና ነው። ኢየሱስ ግን ሲመጣ ያውቁት ነበር። ቀን አብረውት ነበሩ። ማታ ስለሆነ ግን ሲያዩት በዚህ መልክ አይተውት ስለማያውቁ ተደናገጡ ይላል ቁጥር 25 ላይ። ከሌሊቱም በአራተኛው ክፍል ኢየሱስ ወደ እነሱ መጣ ይልና ደቀ መዛሙርቱም ቁጥር 26 ላይ ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮሁ ይላል። እስቲ ጮሁ የሚለውን ቃል በአይነ ሕሊናችሁም ሆነ በጆሮአችሁ በዝነ ልቦናችሁም በልቦናችሁ ጆሮ ማለት ነው እስኪ ዝም ብላችሁ ጩኸቱን አዳምጡት። እንዴት አይነት ጩኸት እንደሚጮሁ ዝም ብላችሁ ሳሉት። ከፊት ለፊት የሚያበራ ሰውነት ያለው የሆነ ነገር እንደዚህ እየተጠጋችሁ እየተጠጋችሁ ሲመጣ ምንድን ነው የመጣው ብላችሁ የምታስቡት? አትጮሁም? አትደነግጡም? እሱን አስቡትና ምትሃት ነው ብለው በፍርሃት ጮሁ ይላል። ቤተሰቦቼ ምትሃት ነው የሚለውን ቃል ከምን አመጡት? የሚያውቁት ነገር ስላለ ነው አይደለም? አዎ። እስቲ እግዚአብሔር ነው፣ ጌታ ነው፣ ክርስቶስ ነው አላሉም። ሲሆንም ደግሞ ጌታ ሆይ አድነን ብለው አልጮሁም። በፍርሃት ጮሁ ነው የሚለው። ምትሃት ነው ብሎ እንዲያስቡ የሚያደርጋቸው ሕይወታቸው በዛ መስመር ውስጥ ያለፉ ሆነው ሳይሆን በምድራዊ ሕይወታቸው በዓለማዊ ሕይወታቸው የሚያውቁት ይሄንን ብቻ ስለሆነ ነው። ገና በመንፈስ ቅዱስ አልጠነከሩም ሐዋርያት። ገና ተአምራት እያሳየ አምላክነቱንና ሰውነቱን እየገለጠ በተለያዩ ምሳሌዎች እየነገራቸው ስሜታዊነትን እያጠፋ መንፈሳዊነትን እያመጣላቸው መንፈስ ቅዱስ እንዲላበሱ እያስተማራቸው በመረጋጋት እያስተማራቸው ነበረ። አንዱም ከትምህርቶች ውስጥ አንዱም ይሄ ነው። ከመርከብ ውጪ ሆኖ ሲመጣ እነሱ መርከብ ላይ ሆነው ተረበሹ። እንግዲህ መርከብ ላይ ነው ያሉት። የሚመጣውን ነገር መቋቋም የማይችሉት ነገር ነው። በእርግጥ ግን ጌታ ነው ብሎ እንኳን እንዳያስቡ ያደረጋቸው ምን ይመስላችኋል? አያችሁ፣ አይምሯቸው ውስጥ የፈለገ ጌታን እየተከተሉት ተአምራት ቢያዩ፣ የፈለገ ስነ ጽሁፍ ብናነብ በየሰንበት ትምህርት ቤቱ፣ የፈለገ ቅዳሴ ብናዳምጡ፣ የሰባኪያን ወንጌል ብንሰማ፣ አሉ የተባሉ ትልልቅ ሰባኪያን ብናዳምጥም እንኳን የሆነ ተአምራት የሆነ ነገር ስናይ የሰይጣን አሰራር ነው ብለን የምናስበው። ሰይጣን ነው ይሄን ያደረገው፣ ይሄ ከሰይጣን የመጣ ነው ብለን ነው የምናስበው። አብረን እየኖርን እያገለገልን እኮ ከበሮ በእጃችን ጨብጠን እየደበደብን ማለት ነው። በቤተ ክርስቲያን ውስጥ እያገለገልን መርከብ ላይ ያሉትን ሐዋርያት አስቧቸው። ከጌታ ጋር ቀን አብረውን የዋሉት ተአምራት ሲያደርግ አይተውታል። ይሄንን ምልክት ያዩ ሐዋርያት ምትሃት ነው ብሎ አስቡ። እጅግ በጣም ይገርማል ቤተሰቦች፣ በጣም የሚደንቅ ነገር ነው። ከዛ ደግሞ ጮሁ ነው የሚለው። ሲጮሁ ደግሞ በጸሎት አይደለም የጮሁት፣ በድንጋጤ ነው የጮሁት። በዚህ በሁከት ሰዓት አሁን ባለንበት ጊዜ ጩኸታችን ወደ እግዚአብሔር እንዲደርስ ወየው ሞትን አለቅን ነው ማለት ያለብን ወይስ ጌታ ሆይ አድነን ነው ማለት ያለብን? ጌታ ሆይ አድነን፣ እባክህን አድነን ብለን መጮህ አለብን ብለን ካልን መንፈሳዊነታችንን በምን መልኩ ነው ያስቀመጥነው? አሁን እነዚህ ሰዎች መንፈሳዊ ናቸው። ከጌታ ጋር አብረው ነው የሚንቀሳቀሱት። ቢያንስ ከምእመኑ ይሻላሉ። ትምህርቱን ተምረዋል፣ ወንጌል እያዳመጡ ነው። ከዛ ደግሞ ተአምራቶቹን እያዩ ነው ያሉት። ግን ጮሁ ምትሃት ነው አሉ ይላል። ዛሬ በቤተ ክርስቲያናችን ውስጥ ያለውን አሰራር ተመልከቱ እስቲ። ምትሃት የቱ እንደሆነ እየታወቀ ምትሃት ያልሆነውን ምትሃት ነው እየተባለ የሚነገረውን አስቡት። ጸልዮ ይሄ ነገር ምንድን ነው? ይሄ ነገር ቆይ እስቲ ከየት ነው ከማን ነው ብሎ መመርመሩና ምትሃት መሆኑን አለመሆኑን ማወቅ ነው የሚሻለው የነበረው ወይስ ምትሃት ነው ብሎ ደምድሞ መጮሁ ነው የሚሻለው? እግዚአብሔር መጥቶ እስኪናገር ድረስ መጠበቅ፣ መመርመሪያ አይምሮ ሰጥቶ፣ መጽሐፍ ቅዱስ ሰጥቶ፣ ገድላትና ድርሳናት ሰጥቶ ማወቅ ሲቻል ማለት ነው። ታስታውሱ እንደሆነ ደጉ ሳምራዊ የሚለውን ታሪክ ሳስተምራችሁ ደጉ ሳምራዊ ወድቆ በነበረ ማን ነው አንድ ሰው ወድቆ በነበረበት ሰዓት ደጉ ሳምራዊ ወይም የተገፉ ህዝቦች በሉት የተናቀ ብሔር ነው። ደጉ ሳምራውያን የተናቁ ናቸው። ግን ከነሱ ብሔር አንድ ደግ የሆነ ሰው ሲያልፍ የተጎዳ ሰው አይቶ ነበረ። አነሳውና በራሱ አህያ ላይ አስቀምጦ ቁስሉ ላይ ዘይት አፍስሶ በዛ በአህያው በፈረሱ ወስዶ ከአንድ እንግዳ ተቀባይ ሰው ጋር አስቀምጠውና ይህንን ሰው እባክህ አክምልኝ፣ እኔ የሆነ ቦታ ደርሼ እስከምመጣ ድረስ ቁስሉን ዘይት እያፈሰስክለት እያከምከው ጠብቀኝ እና ይህን 2 ዲናር እንካ ብሎ ሰጠው ይላል። ቤተሰቦቼ ይቺ 2 ዲናር የምን ምልክት ናት ሲባል መጀመሪያ ቁስሉ ላይ ዘይት አፍስሶለት ነበረ። ከዛ በኋላ ደግሞ 2 ዲናር ሰጠው ለዛ ለአገልጋዩ ማለት ነው። እስኪድን ድረስ ጠብቀው አለው። ያቺ የሰውየው ቤት የቤተ ክርስቲያን ምሳሌ ናት። ጠብቅ የተባለው ሰው ካህን ነው። አስተውሉ ቤት ምእመናን። 2ቱ ዲናር የተባለው ደግሞ የቅዱሳን የአባቶቻችን ገድላትና ድርሳናት ናቸው። እስክመጣ ድረስ በዚህ በ2 ዲናር ልጁን አስታመው እስክመጣ ድረስ ብሎ የሄደው ደግሞ የክርስቶስ ምሳሌ ነው፣ ደጉ ሳምራዊ። ቤተ ክርስቲያናችን እንድንማማርበት የሰጠችን እጅግ በጣም ብዙ መጽሐፍቶች አሏት። እነሱ መጽሐፍት መርምረን እኮ ምትሃት መሆንና አለመሆኑን ማሰብ እንችል ነበር። አሁን በቤተ ክርስቲያን ላይ ያመጣውን ሁከት ለመፈተሽ የምንችልበት ብዙ መመርመሪያ መጽሐፍቶች ነበሩን። በደፈናው በጭፍን ስለምንሄድ ነው እንጂ።
እኔ እስክመጣ ድረስ አለ፣ በዳግም ምጽአት ክርስቶስ እስከሚመለስ ድረስ ማለት ነው። ያ ደጉ ሳምራዊ እስከምመለስ ማለቱ ክርስቶስ በዳግም ምጽአት እስከምመጣ በዚህ በ2 ዲናር ማለት በትርፍ መጽሐፍቶች ማለት ነው፣ በአዋልድ መጽሐፍቶች ህዝቡን አስተምሩ ማለቱ ነው። ታከሙ፣ አእምሯችሁን መርምሩ። ቅዱሳን አባቶች የኔን ስም ተከትለው ሄደው ድል ያደረጉበት፣ ዲያብሎስን ድል ያደረጉበት መንገድ ነውና ይሄን መርምሩ ብሎ ሄዶ ነበረ። ግን በዘመናችን እንዲህ አይነት ነገር ሲመጣ ምትሃት ነው፣ ተአምራት አይደለም፣ አስማት ነው፣ ይህ ሰው ልክ አይደለም ብለን እንጓዛለን። ቤተ ክርስቲያን ተናውጣ ማለት ነው። ቤተ ክርስቲያን ታውካም መተጋገዝ አቅቶናል። ቤተሰቦቼ፣ አሁን ያለውን የቤተ ክርስቲያናችን ማዕበል ከሀገር የመጣባትም ነው፣ ከአገልጋይም የመጣባት ነው። በተለይ በተለይ ከደብተራ የቤተ ክርስቲያናችን ውድቀት ማን ነው ቢባል የመጀመሪያው ተጠያቂ 50% ሙሉ በሙሉ የሚይዘው ደብተራ ነው። ከዛ ቀጥሎ መጥፎ አሰራር፣ ጉቦ፣ ሙስና፣ ዘረኝነት ምናምን ብላችሁ ብዙ ወደ 10 ልትዘረዝሩ ትችላላችሁ። 50% ግን የሚይዘው ደብተራ ነው። ለቤተ ክርስቲያን ውድቀት ምክንያት ይሆናት፣ ለዲያቆናት መፍዘዝ፣ ለሰንበት ተማሪዎች መናወዝ፣ ለካህናት ለቤተ ክህነት መሰደብ፣ ለእያንዳንዱ ነገር ምክንያት የሚሆነው ደብተራ ነው። ይህን አስቡ። ደቀ መዛሙርቱም በባህር ላይ ሲሄዱ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮሁ ይልና ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ማነህ አላሉትም። ድምፁን ሲያሰማ እንዴ እኔ ነኝ አለ። እስቲ አሁን እኔ ነኝ የሚል ድምፅ ስትሰሙ ማን እንደሆነ ታውቃላችሁ? አታውቁም? እኔ እንጃ። ከባድ ነው ቤተሰቦቼ። አሁን ባለው ሁኔታ እኔ ነኝ አይዞህ አትፍራ ቢል ማነህ አንተ? የትኛው ነህ? የፕሮቴስታንቱ ኢየሱስ ነህ? የካቶሊኩ ነህ? የጆቫዎቹ ነህ? የሙስሊሞቹ ኢሳ አልመሲህ ነብዩ ነህ? ወይስ የኦርቶዶክሶቹ ኢየሱስ ክርስቶስ ነህ? እኔ ነኝ የሚለው ቃል ማን ነው? ያምታታል አይደል ቤተሰቦቼ? ሐዋርያት ግን በቅርበት አጠገባቸው ስለነበረ እኔ ነኝ ሲል ድምፁን አወቁት። ለምን? በአካለ ስጋ ድምፁን ያውቁት ስለነበር። አሁን ግን እኛ ክርስቶስን ድምፁን የምናውቀው በቅዱሳን ላይ ነው ቤተሰቦቼ። የክርስቶስን ድምፅ የምናውቀው በቅዱሳን በመጽሐፍት ላይ እንዲሁም ከተገለጠም በመገለጥ ካልሆነም በህልም ነው። እኔ ነኝ የሚለው በወንጌሉ ነው። ይኸው በወንጌሉ ላይ እኔ ነኝ ይላል። ህይወታችን ላይ ሰላም ካለ ክርስቶስ አለ ማለት ነው። እኔ ነኝ ብሏል። ፍቅር ካለ እኔ ነኝ ብሏል ማለት ነው። ጦርነት እስካለ ማን ነው እኔ ነኝ ያለው? በውስጣችን ሁከት ካለስ፣ ዲያብሎስ ካለስ፣ ሲቸግረን በጣም የሚገርማችሁ ነገር አንዳንድ የሚፈርዱ እናቶች አሉ በየቤቱ። እስቲ እባክሽ እንደው የሆነ ነገር ቸግሮኝ ነው፣ እንደው እባክሽን እስቲ ለምኝልን ያንቺን ከራማ ምናምን ብለው ገንዘብ ሰጠት አድርገው የሚሄዱ እናቶች አሉ ለአንዳንድ አሮጊቶች። እሺ እስቲ ለምነዋለሁ ይሉና ቡና አቅርበው ምን ብለው እንደው እስቲ ተለመናት አንተ ሁናት ምናምን ብለው ይለምናሉ ይባላል። እና ማን ነው አሁን እኔ ነኝ ያለው በእነሱ ውስጥ ሆኖ? ደብተራውስ ነይ እስቲ ችግር የለውም እንዴ ቄደር ለመጠመቅ 500 ብርና 3000 4000 ብር ሲቀበሉ ቄደር ለማስጠመቅ ቤተሰቦች ጸሎት አድርጎ ቄደር ለማስጠመቅ ብር መቀበል አለበት። አሁን እዚህ ውስጥ ማን ነው እኔ ነኝ ያለው? ክርስቶስ ነው። ይሄ ጥምቀት አሁን ትክክል መንፈስ ቅዱስ ያርፍበታል። በትክክል በቤተ ክርስቲያን ውስጥ ያለውን አሰራር ለይተን ካላወቅን እውነት እኔ ነኝ ያለን ማን ነው? ይህ እኮ ኃላፊነት እኮ የሰንበት ትምህርት ቤት የአገልጋዮች የዲያቆናት ነበረ። ልክ ጎንደር ውስጥ እንደተካሄደው ግራሃም ሃንኮክ በመጽሐፉ ላይ እንደጻፈው The Sign and the Seal ወይም የታቦተ ጽዮንን ፍለጋ ብለው በመጡት ላይ ነጮች ታቦተ ጽዮንን ፈልገው መጥተው ግን ትምህርት ቤት ሰርተው ነበረ። እና ምን እንስጣችሁ፣ ትምህርት ቤት ሰራችሁልን፣ መንገድ ሰራችሁልን፣ እኛ ደግሞ ለእናንተ ምን እናደርግላችሁ፣ እንደው ምንም የለንም ሲሉ አይ በቤተ ክርስቲያን ውስጥ ያለ የሆነ ወንበር አለ እሱን ስጡን አሉ ይባላል። እሱን ስጡን። የምን ወንበር? የጠፈር ወንበር አለ። በቃ ደስ ይላል። የድሮ የጥንት ወንበር ስለሆነ የቆዳ ወንበር ነው። እሱ ስጡንና ዝም ብለን ወስደን በሙዚየም ውስጥ እናስቀምጠው በጣም ደስ ይላል አሉ። ከዛ ማን የነቃው? ሰንበት ተማሪዎችና ዲያቆናት ናቸው የነቁት። የሚገርማችሁ ዲያቆናትና ሰንበት ተማሪዎች ነቅተው እንዴ እንዴት ካልጠፋ ዕቃ ይሄንን ይጠይቁናል፣ እስቲ ሄደን እንየው ብለው ቤተ መቅደስ ገብተው ወንበሩን ሲያገላብጡት ወንበሩ ለካ ከስር ኪስ አለው በቆዳ የተሰፋ። ከዛ ቆዳውን ሲተረትሩት ታቦት ተገኘ። እዛ ውስጥ የአቡነ ገብረ መንፈስ ቅዱስ ነው ምናምን ታቦት ተገኘ፣ ወንበሩ ጠፈር ውስጥ ማለት ነው። እንዲህ አሉ፣ ደነገጡ። ከዛ ወዲያውኑ ፖሊሶቹ ማን ነው ነጮቹ ይታሰሩ ተባለ፣ ታሰሩ። እንዴት ይሄን ሊያውቁት እንደቻሉ ሲመረመሩ ከኢትዮጵያ ተዘርፈው የሄዱ የብራና መጽሐፍቶች ላይ በዲያቆናት አስተርጉመው በካህናት አስተርጉመው ነው ይሄን ሚስጥር ያወቁት። አስቡት፣ ጀርመን፣ እንግሊዝ ውስጥ ምናምን ብዙ ተሰርቀው ተማርከው የተሄዱ እንትኖች አሉ፣ መጽሐፍቶች አሉ።
የተረጎሙላቸው ማን ናቸው? ቤተክርስቲያን እንዲሸጡ ያሰቡ ደብተራዎች፣ ግዕዝ የተማሩ አገልጋዮች ናቸው። ያጋለጡት ማን ናቸው? ግዕዝም ተምረው ቤተክርስቲያን ተምረው ግን ሀቀኛ የሆኑ ካህናትና ዲያቆናት ናቸው። አያችሁ አይደለ? አሁን በሰንበት ትምህርት ቤት ይሁን በድቁናም የኔታ ትምህርትም ይሁን በየትኛውም ተቆርቋሪዎቹም አሉ፣ አሳልፈው የሚሰጡ የሚሸጡም አሉ። እኛ ከየትኛው ወገን ነን? እኔ ነኝ ሲል ክርስቶስ አሁን እኔ ነኝ አትፍሩ ሲላቸው አንተ ማን ነህ? ኢየሱስ ነህ አላሉትም። አዎ ነኝም አላለም። ገና ድምፁን ሰምተው ታወቁ ይላል። ትክክለኛ ሐቀኛ የሆነ አገልጋይ በምኑ ይታወቃል? ቤተሰቦቼ በስራው ይታወቃል። እኔ ነኝ ብሎ ሲል ክርስቶስ አሁንም በእኛ ውስጥ እኮ በጎ ስራ ከሰራን ክርስቶስ በእኛ ውስጥ አለ፣ እኔ ነኝ እያለ ነው። አመፅ ካለ፣ ሁከት ካለ፣ ወይም ደግሞ በካህናት መካከል ወይም በዲያቆናት መካከል በቤተ ክርስቲያን መካከል ያለውን ሁከት ደግሞ እዩት። ደግሞ በሳሊተ ምሕረት ቤተ ክርስቲያን የተፈጸመውን ሁኔታ አስተውሉ። ያለውን ግርግር፣ ያለውን ሁከት በልደታ ቤተ ክርስቲያን፣ በየክፍለ ሀገሩ፣ በሐዋሳ ቤተ ክርስቲያን፣ በሐዋሳ ገብርኤል እስቲ ማን አሁን እዛ ውስጥ እኔ ነኝ ይላል ክርስቶስ አለ እዛ ሁከት ውስጥ? አሁን እኔ ነኝ አላቸው ይላል። አሁን ይሄ እኔ ነኝ የምትለዋን ቃላት በእናንተ ውስጥ እንድትፈጸም እንዴት ነው የምታደርጓት? ቤተሰቦቼ አይዟችሁ፣ አትፍሩ፣ እኔ ነኝ አለ። ስጋው ደሙን የተቀበለ ሰው አለ አትፍራ የሚል ድምፅ የሚያወጣ? አሁን ስጋው ደሙን የተቀበለ ሰው እውነት በትክክል ሌላውን ሰው ማጽናናት የሚችል ኃይል አለው ነው ወይስ ጸጋውን ተነጥቋል? ከአፉ ላይ ስጋው ደሙን የሚያቀብሉት ካህናት ካቀበሉ በኋላ መላእክቶች መጥተው ካፉ ላይ ወስደው ለቅዱሳን አባቶች ሰጥተዋል አልሰጡም የሚለውን ነገር እግዚአብሔር ነው የሚያውቀው። ቆራቢ ሆነው በትክክል ክርስቶስ በእነሱ ላይ የሰራባቸው ሰዎች እድለኞች ናቸው። ግን ቆርበውም ደግሞ ክርስቶስ እኔ ነኝ ያልተባለላቸው ሰዎች አሉ። አለሁ ያልተባለ በጸባያቸው በባህሪያቸው አቁርበውም ቆርበውም ማለት ነው። በሰንበት ትምህርት ቤትም ይሁን በአገልግሎትም ይሁን በካህናትም ይሁን በውጭም ቢሆን የትም ቦታ ብትሄዱ እኔ ነኝ የሚለው ድምፅ የማይሰማባቸው ሰዎች አሉ። አንቺ የማነሽ አንተ የማነህ ሲባል እኔ የክርስቶስ ነኝ ብለን መመለስ የማንችልበት ባህሪና ጸባይ ይዘናል። እነሆ እኔ ከእናንተ ጋር መሆኔ እንዲታወቅ እርስ በርሳችሁ ተፈቃቀሩ። እኔ እግራችሁን እንዳጠብኩኝ እናንተ ደግሞ እንዲሁ አድርጉ። እኔ የእናንተ መሆኔ እናንተ የእኔ መሆናችሁ የሚታወቀው እንዲህ ስታደርጉ ነው፣ እርስ በርስ ስትፈቃቀሩ ነው አለ። እኔ ነኝ የሚለው ቃላት እኛ ውስጥ አለ ወይ? ለእህትሽ፣ ለወንድምሽ፣ ለአባትህ፣ ለእናትህ፣ ለአባትሽ፣ ለእናትሽ፣ ለልጆቻችሁ እኔ ነኝ ብሎ የሚለውን የክርስቶስን ቃል ማሰማት የምትችሉበት ሕይወት አላችሁ ወይ? ክርስቶስ በእናንተ ውስጥ ድምፁን ማሰማት ይችላል ወይ? እውነት በትክክል እሱ ጋርማ እግዚአብሔር አለ ወይኔ በስመ አብ በጣም መሬት የሆነ ሰው ትሁት ሰው ነው የምትሉት ሰው ምን አይነት ሰው ነው? ጴጥሮስም መልሶ ይላል ጌታ ሆይ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው ይላል። በጣም ደስ የሚል ቃል ነው። በፍጥነት ነው ይሄን የተናገረው። እኔ ነኝ ካለ በኋላ በማዕበል ላይ የምትናወጠዋን በባህር ላይ የምትናወጠዋን ቤተክርስቲያን ያረጋጋት የክርስቶስ ድምፅ ነበር። ልክ ክርስቶስ በዛ ቦታ ላይ ሲቆም መርከቧ ተረጋግታ ጴጥሮስ የተረጋጋ ንግግር መናገር ጀመረ። አስቡት፣ ማዕበል መርከቧን ሲያናውጣት ከነበረ እንዴት ጭራሽ ከመርከቧ ላይ ወርዶ በእግሩ ሊራመድ ይፈቅዳል? ቤተሰቦቼ ጭራሽ። ስለዚህ መርከቧ ተረጋግታ ነበረ። ማን ስላለ ከፊት ለፊቷ? ክርስቶስ ስላለ። ከማዕበሉ ይልቅ ክርስቶስ በመርከቧ ፊት ስላለ ተረጋግታ ነበረ። ወዲያውኑ ጴጥሮስ ምን አለ? ጌታ ሆይ እንዳንተ በባህር ላይ እንድቆም እንድመጣ ወደ አንተ እዘዝ አለው። እንድመጣ አስቡት፣ እንድቆም ብቻ አይደለም እንድመጣ እዘዝ ነው ያለው። ከዛ ጌታ ምን አለው? ና አለው ይላል። ጴጥሮስም ከታንኳው ወርዶ ወደ ኢየሱስ ክርስቶስ በውሃ ላይ ሄደ ነው የሚለው። ይኸው ሄደ፣ መሄድ ጀመረ፣ ሄደ፣ በውሃ ላይ ሄደ፣ አየ፣ መራመድን አየ። በምን ላይ? በማዕበል ላይ። በምን ላይ? በውሃ ላይ፣ በባህር ላይ፣ በዓለም ላይ፣ በ night club ኡ ላይ፣ በጭፈራ ቤቶቹ ላይ፣ በዝሙት የሚሰሩበት ቦታ ላይ ሐዋርያት መሄድ ችለዋል። ቅዱሳን ሰባኪያን፣ ምሩቃን፣ ዲያቆናት፣ ካህናት፣ ሰንበት ተማሪዎች ስልጣን ተሰጥቷቸው ነበረ። በእንደዚህ አይነት ቦታ ሄደው እንዲያስተምሩ፣ ሄደው ብቻ ሳይሆን እንዲመጡ፣ እንዲጠሯቸው፣ ኑ ብለው እንዲጠሯቸው። በባህር ላይ መራመድን ቻለ። ማን ከፊቱ ስላለ? ክርስቶስ ስላለ ብቻ አይደለም፣ እዘዝ አለው፣ አዘዘ። ና አለው ይላል። ና ማለት ማለት ነው ፈቀደ ማለት ነው። አዝዣለሁ አለ ማለት ነው። እንግዲህ የጴጥሮስን ንግግር እስቲ እንየው። ጌታ ሆይ አንተ እስከሆንክ አለ። አያችሁ፣ አንተ እስከሆንክ በውሃ ላይ ወደ አንተ እንድመጣ ፍቀድ አለው። መሆኑን አውቋል ማለት ነው።
ከዛ በውሃ ላይ መራመድ እንዲችል እንግዲህ በሽምግልና በእድሜም ጴጥሮስ በጣም ትልቅ ሰው ነው። እድሜው ከ55 ዓመት በላይ ነው። በወቅቱ ከነበሩት ከሐዋርያት እድሜ በላይ ነው። በዛ ላይ ደግሞ በባህሪውም ደግሞ ችኩል ነው ቅዱስ ጴጥሮስ፣ በጣም ስሜታዊ ነው። ቶሎ ተአምራትን ለማየት ለማድረግ እና መልስ ለመመለስ ይቸኩላል። እንትን ነው ይሄ ትልቅም ሰው ሆኖ ፈጣን የሆነ ሰው አለ አይደል? እንደዛ አይነት ሰው ነውና ጌታ ግን የጴጥሮስ ከሐዋርያት ይልቅ የጴጥሮስን ልብ ነበር የወደደው። የሚገርማችሁ ችኩልነቱን አይደለም፣ ስሜታዊነቱን አይደለም፣ ሽምግልናውንም አይደለም፣ ልቡን ውስጡን ያለችዋን ያቺን እምነቱን እና እምነቱ ቶሎ ቶሎ ተንበልብላ ትታይና ከዛ በኋላ ትጠፋለች። ትንሽ ለእግዚአብሔር የምትመች ልብ አግኝቶ የነበረው በጴጥሮስ ውስጥ ነበረ። ግን ያቺውም ደግሞ እንደገና በማዕበል ወይም ደግሞ በዓለም ሁከት የምትወሰድ ነበረች እና እሷን ነበር እፍ ብሎ ማቀጣጠል የፈለገው እግዚአብሔር። ጌታ በጴጥሮስ ውስጥ ያለውን እምነት ነበረ ማብዛት የፈለገው፣ መጨመር የፈለገው። ስለዚህ ና አለው ወዲያውኑ። ለምንድን ነው ወዲያውኑ? ተው ተው፣ አይ ትሰምጣለህ እኮ ምናምን ማለት ይችል ነበረ። መስመጡ አይቀርም። ግን ና ያለው ለምንድን ነው? ያቺ ልምጣ ያለበት ስሜቱ በጣም ትኩስ ስሜት ስለነበረች በትክክል በባህር ላይ የምታቆም ስሜት ነበረች። ቤተሰቦቼ አሁን እኛ በክርስትና ሕይወት ውስጥ ስንሆን ኦርቶዶክስ ሆነን የጸና ነው እውነት በትክክል ተአምራት አይተን ነው? እውነት በትክክል ቤተክርስቲያን ላይ በጎ ነገር አይተን ነው? አለ አሁን በጎ ነገር እንደው ከአገልጋይ በጎ ነገር አይታችኋል? ጭራሽ እንዲያውም የሚያሳብድ አይደለም እንዴ? በእግራችን ቆመን የጸና ነው በማን ኃይል ነው? በእግዚአብሔር ኃይል አይደለም? ቤተሰቦቼ ማዕበሉ አለ እኮ፣ ታንኳይቱም ትናወጣለች እኮ። ጴጥሮስ ልምጣ ሲል መምጣት ያልፈለጉ ወይም ደግሞ እንደ ጴጥሮስ እኔም ልምጣ እኔም ልምጣ ያላሉ ሌሎች ሐዋርያትም እኮ መርከቡ ላይ አሉ እኮ። ጌታ ሆይ ሕዝብህን ላድን፣ ሕዝብህን ልፈውስ፣ ይህን ሚስጥር ላጋልጥ ብሎ ያለን ሰው ማዋረድ ማለት ምን ማለት ነው? ቤተሰቦቼ አንድ ነገር ልጠይቃችሁ እስቲ። አሁን በቤተ ክርስቲያናችን ውስጥ ያለውን መናወጥ እዩትና ጴጥሮስ ያለውን ስሜት እስቲ አስተውሉት። ጴጥሮስ ወዲያውኑ ከመርከቡ ወርዶ በእግሩ ቆመ፣ መራመድም ጀመረ ነው የሚለው። እኛም መቆም የምንችልበት ኃይል ተሰጥቶናል። በቤተ ክርስቲያን ላይ ቆመን ሕዝቡን በትክክል ማገልገል የምንችልበት በጌታ ፊት ማለት ነው። እሱ ጌታ ከፊት ቆሟል እኮ። ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች እያለ አንድ አባት ወይም አንዲት እናት ልጇን ዳዴ ማለት ሲጀምር እጇን ዘርግታ እንዲመጣላት እንደምትፈልገው ጌታም እጁን ዘርግቶ ጴጥሮስን ና አይዞ ና ተራመድ እያለ ይስበው ነበረ። በምን? በፍቅር ነው የሚስበው። በርቀት ነው ያለው እኮ ጌታ። ጴጥሮስ ደግሞ የሚራመደው በማን ኃይል ነው? በእግዚአብሔር ኃይል፣ ግን በእምነት ኃይል ነው። ና ብሎ ፈቅዷል። የእግዚአብሔር መንፈስ አይደለም በውሃ ላይ የሚያቆመው። ጴጥሮስ በእምነቱ ነው የቆመው። የእግዚአብሔር መንፈስ ቢሆንም እንኳን በእምነቱም ቢሆንም እንኳን ግን ፈቃድ የምትባል ነገር ደግሞ አለች። ፈቃድ የምትባል ነገር ባትኖር ኖሮማ ጴጥሮስ መስመጥ አይጀምርም ነበረ። ከስር እናገኘዋለን፣ እየሰመጠ መጣ ይላል። አሁን በውሃ ላይ መራመድ ቻለ። መቁረብ የምትፈልጉ ሰዎች መቁረብ ትችላላችሁ እኮ። መዘመር የምትፈልጉ፣ መስበክ የምትፈልጉ፣ ማገልገል የምትፈልጉ፣ እንዲሁም ቤተክርስቲያን ማስቀደስም ሆነ መቀደስ የምትፈልጉ ትችላላችሁ። ተፈቅዷል እኮ። መቆም ትችላላችሁ። በሁለት መራመድም ትችላላችሁ። በቤተክርስቲያን ላይ ስልጣን ማግኘት የምትፈልጉ ሰዎች እንደ ማዕረጋችሁ፣ እንደ እድሜያችሁ፣ እንደ ጾታችሁ ስልጣን ትችላላችሁ። ግን የሚቆይ ነው ወይ የሚለውን ከፊት እናየዋለን። ቆመ። ምዕመናን በእግዚአብሔር ፊት ቆመናል። ማተብ አድርገናል። ነጠላ ለብሰናል። ለቅዳሴ፣ ለምስጋና፣ ለመዝሙር፣ ለስብከት በእግዚአብሔር ፊት ተቀምጠን ቆመናል። ወንጌል ስናዳምጥ እኮ እግራችን ስጋችን ነው እንጂ ታጥፎ ቁጭ ያለው ልባችን ግን በእግዚአብሔር ፊት ቆሟል እኮ ለመስማት ሁልጊዜ እንደቆመ ነው። ግን ስሜታዊነት አለብን እንደ ሐዋርያት ማለት ነው። ሐዋርያት በጣም ጌታን በሚከተሉበት ሰዓት በጣም የሚገርማቸው ነገር ቢኖር በአንድ በኩል ግራ እየተጋቡ በአንድ በኩል ደግሞ እውነት እየመሰላቸው ሲጓዙ የነበሩት ክርስቶስ አምላክ መሆኑን ለማመን የተቸገሩበት ጊዜ ነው። አሁንም በውሃ ላይ እየተራመደ ሲመጣ ጌታ በውሃ ላይ ቆሞ እያዩት ጴጥሮስ ልምጣ ብሎ እየተራመደ እያየ ግን ይላል የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ ይላል። እጅግ የሚገራርሙ ሶስት ሐረጎች አሉ። የነፋሱን ኃይል አይቶ ፈራ፣ ሊሰጥምም በጀመረ ጊዜ ይላል። ሊሰጥምም በጀመረ ጊዜ ራሱን የቻለ ሌላ ሐረግ ነው። ጌታ ሆይ አድነኝ ብሎ ጮኸ፣ ሶስት ሐረግ። አሁን ነገር ግን የሚለው ራሱ አፍራሽ ቃል ነው። አስቡት። እምነትን የሚያፈርስ ሐሳብን የሚያፈርስ ግን በሚለው ቃላት ፈርሷል ራሱ። ለምን? በጴጥሮስ ሕይወት ውስጥ የሚያፈርስ ሐሳብ ስለመጣ ነው።
የነፋሱን ኃይል አይቶ ነው የሚለው። ነፋሱ በጣም ኃይለኛ ነው። ከነፋሱ ይልቅ ግን ከፊት ለፊቱ ማን አለ? አስተውሉ ቤተሰቦች፣ ክርስቶስ አለ። እጁን የዘረጋ አምላክ አለ። በውሃ ላይ ያቆመው፣ በውሃ ላይ ያራመደው አምላኩ ከፊት ለፊቱ ፈገግ ብሎ ቆሞ እየጠበቀው ነው። ከኋላ ዞር ቢል ደግሞ መርከቧ አለች፣ ሐዋርያት አሉ። ከዚህ ሁሉ በልጦበት የማዕበሉና የንፋሱ መብዛት ልቡን ሸረሸረው። በምን ሐሳቡ ለሁለት ተከፈለ። ወደ ጌታ ሳልደርስ እሰምጥ ይሆን? ማዕበሉ ይወስደኝ ይሆን? ነፋሱ ይወስደኝ ይሆን? ያንከባልለኝ ይሆን የሚለው ሐሳብ ማለት ነው። መቁረብ የጀመራችሁ ወይም ደግሞ መቁረብ ሳትጀምሩ ንስሐ የገባችሁ፣ ንስሐም ያልገባችሁ፣ እግዚአብሔርን በርቀት የምትፈልጉት እህቴ፣ በቡና ቤት ውስጥ ያለሽ፣ በስካር ውስጥ ያለ ወንድሜ፣ ከአረቄ ጋር መላቀቅ ያቃተህ፣ ከጫት መላቀቅ ያቃተህ፣ ግን እግዚአብሔርን በርቀት የምታስበው ወንድሜ፣ አንድ ነገር ልጠይቅህ። እግዚአብሔር ማሰብህን አታቁም፣ ግን በልብህ ውስጥ አንድ ማዕበል አለ። ያንን ማዕበል ያንን ንፋስ እያሰብክ ወደ ኋላ አትሽሽ። ና ወደፊት ዝም ብለህ ንስሐ ልትገባ ከፈለክ ና፣ ችግር የለውም። ዝም ብለህ ና። ከፊት ለፊት የቆመው አምላክህ ነው። ጴጥሮስን አየኸው አይደለም? ሊሰምጥ በጀመረ ጊዜ ይላል። ለምን? ፍርሃት ውስጡ ስለመጣ። ለምን? ማዕበሉ ጌታችንን ትንሽ ማዕበሉ ትልቅ ሆኖ እንዲታይ ስላደረገበት። የዓለማችን ሁከት፣ ጦርነቱ፣ የቢቢሲው ዜና፣ የሲኤንኤኑ breaking news፣ የሰበር ዜና እየተባለ የሚባለው፣ በቴሌቪዥን ላይ የምንመለከታቸው የተለያዩ መዝናኛ ፕሮግራሞች፣ የፖሊስና ህብረተሰብ የሚባሉት እርስ በርስ መጨራረስ፣ እያንዳንዱ የምንመለከታቸው ግፎች፣ በሰው ላይ የሚፈጽሙት የገጠመኝ ብዬ የማቀርብላችሁ ነገር በሙሉ የምትመለከቱት እናንተን ወደኋላ የሚጎትት ሳይሆን ወደፊት የሚያመጣችሁ ነው መሆን የነበረበት። እንዲያውም ዓለም አብቅቶላታል ንስሐ ልግባ የሚያስብል እንጂ ወደኋላ የሚያሸሽ አልነበረም። ሲሆን ሲሆን እኔ ኃጢአተኛና በደለኛ ነኝ፣ እግዚአብሔርን ቀና ብዬ ላየው አይገባኝም ብለን አንገታችንን ዝቅ አድርገን ባለንበት ሰዓት ቀና በል አይዞህ ና ወደ ቤት ና የሚሉንን ሰባኪያንን መስማት ነበረብን። የሚያጽናና ቃልን ብቻ እየሰማን ነበር ንስሐ መግባት የነበረብን። ዛሬ ግን ትናንትና ሲሰብክ ያየነው ሰባኪ ዛሬ መንገድ ላይ የሆነ ነገር ሲያደርግ ብናየው ሰባኪውን አይተን ስለመጣን ሰባኪውን አይተን እንርቃለን። ምክንያቱም በሰባኪ ውስጥ ያለውን ቃል አልነበረም የሰማነው። ስሜታዊ ሆነን ነበር የመጣነው። ተሰበሰብን፣ ከዛ በኋላ ተበተንን። ጌታችንን አይተን እባክህን ጥራን አልነው። እጁን ዘርግቶ ኑ ችግር የለውም በውሃ ላይ በባህር ላይ መራመድ ትችላላችሁ፣ ማዕበሉን አትፍሩት ብሎ እጁን ሲዘረጋ እሺ ብለን መራመድ ልክ ስንጀምር ኮርሱን ከተማርን በኋላ ድርግም ብለን እንጠፋለን። አምስቱን አዕማደ ምስጢር ከተማርን በኋላ ጭራሽ ድራሻችን ይጠፋል። ሰንበት ትምህርት ቤት 1 ዓመት 2 ዓመት ከተማርን በኋላ ከዛ ዓለም መልሳ ትጠልፈናለች። ጉባኤ ማዳመጥ ከጀመርን በኋላ መከታተል ከጀመርን በኋላ በቃ የለም፣ ቅዳሴው ምኑም ሁሉ ነገር ጭልምልም ይልብናል። ይሄ ነው የጴጥሮስ ሕይወት ማለት። የቅዱስ ጴጥሮስ ስሜት፣ የቅዱስ ጴጥሮስ ፍላጎት ትኩስ ስሜት ሆና ብቻ ሳትሆን በትክክል የተቀጣጠለች መንፈስ ቅዱስ የነበረባት ነበረች። ግን በፈቃዱ ደግሞ አበረዳት፣ አጠፋት፣ ፈራ ይላል። ሊሰጥምም በጀመረ ጊዜ ይላል እስከ ቁርጭምጭሚቱ እስከ እግሩ እስከ ታፋው መስመጥ ጀመረ። በዓለም ላይ ግራና ቀኝ ያለው የሚያውክ የሚያበጣብጥ ነገር አለ። አባቴ ጸሎት አድርጉልኝ ስትሏቸው እሺ የኔ ልጅ ችግር የለውም ብለው ጸሎት አድርገው የሚሸኙ አባቶችም አሉ። ሌላ ደግሞ ማዕበል የሚፈጥሩባችሁ ደግሞ አሉ። መናፍስት እየላኩ ችግር እየፈጠሩ ማለት ነው። እባካችሁ እንዲህ ያለ ነገር ማድረግ እንፈልጋለን ስትሉ እሺ ችግር የለውም ኑ ይሉና ከዛ ሁሉ ነገር ወደ ቢዝነስ ያዞሩባችኋል። ወደ ገንዘብ ይዞራል። መንፈሳዊ አገልግሎት እኮ ነው። መንፈሳዊ አገልግሎት ወደ ገንዘብ ይዞራል። ማዕበል የሚሆኑባችሁ ሁከት የሚሆኑባችሁ ሰዎች አሉ። ሁላችንም ኃጢአተኞች ነን። መልካም የሆነ ነገር ለማድረግ ስንሞክር ማዕበል የሚሆንብንም ሐሳብ አለ። በውስጣችን መጥቶ የሚያስጠቃን ሐሳብ አለ። ከእግዚአብሔር የሚያርቀን ሐሳብ፣ እንዲህ ባረግስ፣ ይሄ ነገር እንዲህ ብሞክረውስ፣ ይሄ ነገር ይሆናል አይሆንም እያልን እንደ ማዕበል የሚናወጥብን ሐሳብም አለ በውስጣችን የሚያዋርድ የሚያስጠቃ ማለት ነው። እና ትግል ውስጥ ነን ያለነው ሁላችንም። ወደ ዓለም ሊያሰጥመን ያዘጋጀ ሐሳብና ተግባር በውስጣችን ተሸክመን የምንሽከረከር ፍጥረቶች ነን። ጌታ ሆይ አድነኝ ብሎ ጮኸ ይላል። የሚሻለን መጮህ ነው። እየሰጠምን ስንመጣ መጮሁ የሚያዋጣን። የመጀመሪያው ጩኸታቸውና የአሁኑ ጩኸት ይለያያል። መጀመሪያ በምትሃት መልክ መስሎ ታያቸው የሚለውን ሐሳብ አስቡት። በእነሱ ጭንቅላት ውስጥ ምትሃት ነው ብለው አሰቡ ይላል። ግን ምትሃት አልነበረም። ስለዚህ ይሄ ምትሃት ያልነበረው ግን ተአምር የነበረው የክርስቶስ በውሃ ላይ መራመድ አስጩኋቸው ከነበረ፣ ሁለተኛ ላይ ግን ጌታ ምን ብሎ ጮኸ? ጌታ መሆኑን ስላወቀ ጌታ ሆይ አድነኝ አለ። ብዙዎቻችን እግዚአብሔር መኖሩን እያመንን መሆኑን እያወቅን በቤተ ክርስቲያን ላይ ያለው መንፈስ ቅዱስ መሆኑን እያወቅን ግን በዓለም ሁከት ውስጥ ታፍነን ከሰጠምን በኋላ ነው እንደገና አድነን የምንለው። እያወቅን እኮ ነው ገብተንበት፣ እስቲ ልሞክረው ብለን ገብተን ሙከራው ራሱ እንደማያዋጣ እያወቅን ምድራዊ የማይረባ ሙከራ እየሞከርን ልክ ስንሰጥም ምን ነው ምን አረኩ እንላለን። ምን ነው ጌታ ሆይ እያስቀደስኩ ምንጣፍ ገዝቼ እንዲህ አስራት በኩራት እያወጣሁኝ እንዲህ አድርጌ ለምንድን ነው እንደዚህ መሆነው? ህይወቴ ለምን እንደዚህ ይሆናል እንላለን። እያወቅን ገብተንበት ማለት ቤተሰቦቼ ሃይማኖታችን እያወቅን ክደን ለ green card ውጭ ሀገር ያለን፣ ኢትዮጵያ ውስጥ ደግሞ ለእህልና ለስንዴ፣ ለደብተር፣ ለእስክሪብቶ፣ ለትምህርት ቤት፣ ለተማሪዎች፣ ለስንዴው፣ ለእርዳታው ብለን ሃይማኖትን ቀይረን፣ ለስልጣን፣ ለትዳር ብለን፣ ለሀብት፣ ለንብረት፣ ለመኪና ብለን ሃይማኖትን ቀይረን ከዛ በኋላ ህይወታችን ድብልቅልቁ ሲወጣ ምን ነው ምን አረኩ ጌታ ሆይ እያመለኩህ እንደዚህ ሆኜ እንላለን። ኧረ ለእግዚአብሔር ብለሽ አይደለም ያደረግሽው ወይም ለእግዚአብሔር ብለህ አይደለም ያደረግከው። ጩኸታችን መሆን ያለበት በጌታ ፊት ከሆነ ጌታ ሆይ አድነኝ ነው። ሰጥም ያለው መጀመሪያ አምላኩ መሆኑን አውቋል እኮ፣ ከመርከብ ወርዷል፣ ቆሟል እኮ ቤተሰቦቼ፣ መራመድም ጀምሯል። ዛሬ እኛ ቤተክርስቲያን የመጣ ነው ማን መኖሩን አውቀን ነው፣ እግዚአብሔር መኖሩን አውቀን አይደለ? ግን እንደገና ለምን በኃጢአት በቀንበር ውስጥ የኃጢአት ቀንበር ይጎትተናል ሲባል የስጋ ፍላጎታችን ስለምናስቀድም ነው። ፍርሃታችን ስለሚቀድምብን ነው። ፍቅር በቅዱስ ጳውሎስ መልእክት ላይ ፍቅር ሁሉን አዋቂ ያደርጋል፣ ፍቅር ደፋር ያደርጋል፣ እንዳንፈራ ያደርጋል። ፍቅር እውነትን ያስተምራል። እውነት ደግሞ ክርስቶስ ነው። በፊት ለፊታችን ያለው ወይም አንገታችን ላይ ያለው ማዕተባችን በመስታወት ስንመለከተው ምንን ያስተምረናል? ጌጥ ነው። በተለያየ ዲዛይን ስለተሰራ፣ ወርቅ ስለሆነ፣ ብር ስለሆነ፣ ጥቁር ክር ላይ የሚያማምር ኩትሻ ስለሆነ ጌጥ ነው። ነጠላውስ የሚያማምር ንጥለት ስላለው ነጠላው ይሄ አርባ ሽንሽን የሚባል ወይም ደግሞ ምን የሚባለው ይሄ በጥበብ መልክ ስለተሰራ፣ በዲዛይን ስለተሰራ እሱ ነው በቃ። ሌላ ከነጠላ ውስጥ ሌላ ትርጉም የለውም። ቤተሰቦቼ ነጭ መልበሳችን፣ ማስቀደሳችን፣ ማማተባችን፣ ቤተክርስቲያን መተን መሳለማችን ሁሉ ነገር ልማድ ነው። ትንሽ እንኳን እግዚአብሔርን ፊት ለፊት መቆሙን እንኳን አያስተምረንም፣ አይነግረንም። ከፊት ለፊት እጁን የዘረጋ አምላክ መኖሩና አይዞህ በውሃ ላይ ተራመድ፣ በዓለም ላይ እንደፈለግክ እንድትረማመድባት ስልጣን ሰጥቼሃለሁ የሚለው ቃል በውስጣችን የለም። መንፈሳዊ ሰው እኮ ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ነው የሚለው። እንዴት ዓለም እኛን ትመርምረን ቤተሰቦቼ? እንዴት ቤተክርስቲያን በዓለም ትሰደብ? ቤተክርስቲያን ዓለምን መውቀስ ሲገባት ዓለም ቤተክርስቲያንን ትውቀሳት? መነቀፊያ ሆንን እኮ። እንደገና ደግሞ መልሰን መንፈስ ቅዱስንና ቤተክርስቲያንን የምናስነቅፍ ሆንን። ሕይወታችን ሁሉ የሚያሰድብ ሆነ። እያወቅን እንደ ጴጥሮስ ማዕበል ከፊት ለፊት ቢኖረውም ክርስቶስ ግን ከፊቱ ቆሟል። እያወቅን አምላክ መኖሩን እያየን ኃጢአትን እንሰራለን። ጉቦ ሲወስዱ አምላክ መኖሩን እያወቁ፣ ዘረኛ ሲሆኑ እግዚአብሔር በቤተ መቅደስ ተአምር እየሰራ ተአምር እየተነገረ መሆኑን እያወቁ፣ ሲገፉ ሲያባርሩ እውነት ምን እንደሆነ እያወቁ ነው የሚገፉት የሚያባርሩት። ለስልጣን ሲባል፣ ለክብር ሲባል፣ ለጊዜያዊ ለ6 ዓመትና ለ3 ዓመት ስልጣን ሲባል፣ ለወንበር ለሊቀ መንበርነት ሲባል፣ ለስራ አመራርነት ወይም ደግሞ ለአስተዳደርነት ሲባል ሁሉ ነገር እየታወቀ ማበላሸት። ቤተ ክርስቲያን ውስጥ ያለውን አሰራር ዝም ብላችሁ ተመልከቱት። ከዛ የቤተ ክርስቲያናችን አሰራር ምን መሆን ነበረበት ብላችሁ ደግሞ እስቲ ባይነ ህሊናችሁ ሳሉት። እንደዚህ መሆን ነበረበት። አንድ ምእመን እንኳን በተራ አይምሮ እንኳን ነው የምላችሁ፣ አይደለም በአገልጋይ አይምሮ፣ አንድ ተራ ምእመን እንኳን ጥሩ አሰራር እንዳልሆነ እያወቀ ነው የሚኖረው። እንዴ ምእመናን፣ እግዚአብሔር እኮ እናንተን ልባችሁን በፍቅር ስለያዘ ነው እንጂ ዛሬ በሚታየው ነገር አይደለም እምነታችሁን የጠበቃችሁት። እንደ ሰካራም ቄስ፣ እንደ ሰካራም ዲያቆን፣ እንደ ጃምቦ ጨብጦ ቤተክርስቲያን እንደሚያገለግላት አገልጋይ ወይም ደግሞ ገንዘብ እንደሚፈልግ በየቤቱ ቤት እየመረጠ እንደሚያገለግል እንደዛ አገልጋይ ቢሆን ኖሮ ቤተክርስቲያን ውስጥ ምእመናን ይኖሩ ነበረ? ኧረ ሃይማኖት ያለው ማን ጋ ነው ሲባል ምእመናን ጋ ነው። እንዴ እንግሊዝ ውስጥ ያሉትን ቤተክርስቲያኖች፣ ፈረንሳይ፣ የተለያዩ ጣሊያን ውስጥ ያሉትን ቤተክርስቲያኖች ተመልከቷቸው። የካቶሊክ የሚሆን የኦርቶዶክስ የለም እኮ፣ ህዝቡ ፕሮቴስታንት ሆኗል። ከፕሮቴስታንት ወጥቶ pagan atheist ሆኗል። የኢሉሚናቲ አባል ሆኗል። ሐሺሽ የሚወስድ ዘማዊ፣ በቃ ከማፊያዎች ጋር ምንም በቃ ከቤተክርስቲያን ውጭ ናቸው እኮ እንዳለ። ዛሬ ቤተክርስቲያናችን እኮ ምእመናን አሏት እኮ፣ ግን አገልጋይ አሏት? እውነት አለ? ካለ አለሁ ይበል እስቲ፣ ካለ ይውጣና መጋለጥ የሚገባው ነገር ያጋልጥና ቤተክርስቲያን እስቲ ጥርግ ጥርግ አቧራዋን፣ ሶፍቱን፣ የተወረወረውን ሶፍትና ፌስታሉን፣ ቆሻሻውን ብቻ፣ የተመጠጠ ሸንኮራ ወይም ደግሞ እንደው አላስፈላጊ ወረቀቶችን ብቻ ሳይሆን መጠራረግ ያለብን፣ አቧራውን ሸረሪት ድሩን ብቻ ሳይሆን፣ ሸረሪት ምን አደረገች? እንደ ሸረሪት ጭርት በጭርት የሚያደርግ ደብተራ በቤተ ክርስቲያን ውስጥ እያለ እንስሳት ምን አደረጉ? ዛሬ ውሻን አይደለም ከቤተ ክርስቲያን ማባረር ያለብን፣ እንደ ውሻ የተልከሰከሰውን ጸባያችንን ማባረር ያለብን። ክርስቶስ ከፊት ለፊታችን መሆኑን እያወቅን ነው እንግዲህ ምንዘሙተው ምናመነዝረው። ክርስቶስ ከፊት ለፊት መሆኑን እያወቅን ወንጌሉን በሰበክንበት፣ ወንጌሉን ባስተማርንበት። አንድ የሆነ ታዋቂ ሰባኪ ነው። እኔ በጣም አዝናለሁ። በእርግጥ ስለ ሰባኪ በማውራቴ በጣም አዝናለሁ። ግን ይገርማል ቤተሰቦቼ፣ ቀን ሲያስተምር የሚታወቅ ሰባኪ ነው። የዛሬ ስንት ዓመት ነው ያስተማራትን ልጅ ቃሉን እንትን ማወቅ ፈልጋ ነው የመጣችው። እንግዲህ ይሄ ጥያቄ መጠየቅ ፈልጋ ነው የተቀጣጠሩት የተደዋወሉት። በጣም ይገርማቸዋል። ከዛ እሺ ብሎ የቀጠራት ቤርጎ ነው። ይቺ ልጅ ዛሬ መናፍቅ መሆኗ ማን ነው ተጠያቂው? ለዚች ልጅ ሕይወት መበላሸት፣ ለዚች ልጅ ሕይወት መናፍቅ መሆን፣ ለዚች ልጅ ሕይወት ዓለም ላይ ዝሩ ሆና እንድትቀርብ ማድረግ ተጠያቂው ማን ነው? ካፌ መቅጠር እየቻለ ነው ያለችው። ካፌ መቅጠር እየቻለ ወይም ቤተክርስቲያን ግቢ ውስጥ መቅጠር እየቻለ እኔን ቤርጎ ውስጥ ነው የቀጠረኝ ነው ያለችው። እኔ ደግሞ አልገመትኩም፣ አልጠረጠርኩም አለች። ምክንያቱም እዚህ አይነት ቦታ ምናልባት እኔ guest house አርፎ ሊሆን ይችላል፣ የሆነ ቦታ እንግዲህ ከቤት አንጻር ከምን አንጻር እዚህ ነው ያረፈው ብላ ነው ያሰበችው እሷ። ወደ ሌላ ነገር ልታስብ አትችልም። እና እንዲህ እያደረገ ሌሎቹንም የሚያበላሽ ሰባኪ ነው ማለት ነው። ሌሎቹም ደግሞ ስሞችን የሚያጠፋ ነው ማለት ነው። ከዚህ አንጻር ደግሞ በእንደዚህ አይነት መልኩ ሌሎችም ሴቶችም እንደዚህ ተበላሽተዋል ማለት ነው። ግን ወንጌሉን እያወቁ ነው እንደዚህ የሚያደርጉት። አስቡት። በፓስተር ደረጃዎችም ያሉ እጅግ በጣም ብዙ በ guest house ሰበብ ሴቶችን ያዋረዱ ቃሉን እያወቁት ነው እንግዲህ አስቡት። በየትኛውም ሃይማኖት ውስጥ ያሉ ግን ቃሉን እያወቁት ከፊት ለፊት የጌታን ቃል እያነበቡ በዚህ ህይወት ውስጥ ያሉ ሰዎች አሉ። ሁላችንም ኃጢአተኞች ነን። ሁላችንም ቆሻሾች ነን። ዛሬ ላይ ግን እድል ተሰጥቶናል። ጌታ ሆይ አድነኝ የምንልበት ጊዜ አለን። እስከ ሙሉ ሰውነታችን አልሰመጥንም። ለምን አልሞትንም? በህይወት አለና። ቤተሰቦቼ በህይወት አለን። ስጋችን ከነፍሳችን አልተለየችም። ጊዜ አለን። ጌታ ሆይ አድነኝ ብለን መጮህ እንችላለን። ሃይማኖት ያለው ማን ጋር ነው? እምነት ያለው ማን ጋር ነው ሲባል ስለት የሚነበብለት ህዝብ ጋር ነው። እንደዚህ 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 ብላ ተስላ ነበረ፣ ስለቷ ደርሶላታል፣ ይህን ያክል ብር አስገብታለች፣ እልል በሉላት፣ ይጨበጨባል። ብሩ መግባቱ ከዛ በኋላ መጨብጨቡን ተዉትና ስለቱ መድረሱን አስቡት። ለማን ነው ስለቱ የደረሰው? ለምእመናን። በቅዳሴ ሰዓት ሳጥን ይዞራል። ሳጥን ውስጥ ሳንቲም እንከታለን። ሳጥኑ ለማን ነው የሚገባው? ለቤተ ክርስቲያን። ሳጥን ውስጥ ሳንቲም የሚከተው ማን ነው? ምእመን። ግን በእውነት በትክክል ገንዘቡን ለማን ነው የሚደርሰው ብሎ ማያውቁት ይመስላችኋል አገልጋዮች? ምእመናን ሳንቲሙን ሲከቱት፣ ብር አምጡ ስትሏቸው የሚሰጡት ብሩ ለማን እንደሆነ የማያውቁት ይመስላችኋል? ሞኞች አድርጋችሁ ነው እንደምታዩቸው ምእመናንን። ምእመናንም ራሳቸው እኮ ይሄንን ሳንቲም ሲሰጡ፣ ለቤተ ክርስቲያን ሲያበረክቱ እኮ ጅል ሆነው አይደለም፣ ሞኝ ሆነው አይደለም፣ ወይም ደግሞ የሚጎትት ነገር ኖሮባቸው አይደለም። ፍቅሩን የሳባቸው ትክክል የእግዚአብሔር መንፈስ ያለው ማን ጋር እንደሆነ እስቲ አሁን እዩት። የመስጠት የመቀበል ሳይሆን የመስጠት ኃይል ያለው ማን ጋር ነው? ምእመናን ጋር ነው። ያ ኃይል ደግሞ ከእግዚአብሔር የመጣ ኃይል ነው። እና መጮህ የሚገባን ኃጢአታችንን አስበን ነው። መስጠማችንን አስበን ነው። በአገልግሎትም ይሁን በምእመንነትም ይሁን በየትኛው ዘርፍ ውስጥም ያለን ምእመናን ለቤተ ክርስቲያን ያበረከትነው የራሳችን የሆነ አስተዋጽኦ አለን። ያንን አስተዋጽኦ ግን ያደረግነው በማን መንፈስ ነው? በእግዚአብሔር መንፈስ፣ በእግዚአብሔር ኃይል ነው። ከፊታችን እግዚአብሔር መኖሩን ስለምናውቅ ነው። አለ፣ ፊት ለፊታችን አለ፣ እናየዋለን። ያቃተን ግን አንድ ሌላ የሚጎትተን ማዕበል አለ፣ የሆነ ኃይል አለ። ቤተሰቦቼ ከውስጣችን ሆኖ ወደ እግዚአብሔር እንዳንቀርብ የሚጎትተን፣ ወደ ዓለም የሚጎትተን፣ እንድንሰጥም ዓለም ውስጥ ገብተን ዝሙት እንድንፈጽም የሚያደርግ፣ ዓለም ውስጥ ገብተን በገንዘብ እንድንጨማለቅ የሚያደርግ፣ ዓለም ውስጥ ገብተን ሕይወታችንን እንድናበለሻሽ የሚያደርግ ኃይል አለ።
ያ ኃይል ነው ዛሬ ከእግዚአብሔር ጋር እያጣላን ያለው። እግዚአብሔር ልቦና ይስጠን ለሁላችንም። ቁጥር 31 ላይ ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርክ አለው ይላል። አሁን ጴጥሮስ የነፋሱን ኃይል አይቶ ፈራ የሚለው ቃል በክርስቶስ አንደበት ምንድን ነው? ጥርጥር ነው ማለት ነው። ፍርሃት ምንድን ነው ማለት ነው? ጥርጥር ነው ማለት ነው። ክርስቶስ ምን አለው? አንተ እምነት የጎደለ ስለምን ተጠራጠርክ አለው። እምነት መጉደልም ጭምር ነው ፍርሃት፣ ጥርጥርም ጭምር ነው ፍርሃት። የነፋሱን ኃይል አይቶ መፍራት ማለት እምነት መጉደልም ነው፣ መጠራጠርም ጭምር ነው። በስዕሉ ፊት ተንበርክከን በምንጸልይበት ሰዓት ከኋላችን የመናፍቅ መንፈስ እንዴት እዚህ ስዕል ፊት ትሰግዳለህ? ይሄ እኮ ወረቀት ነው፣ ይሄ እኮ ጨርቅ ነው፣ ይሄ እኮ ባነር ነው፣ ይሄ እኮ ተራ ነገር ነው፣ ቀለም ነው ይልሃል። የጥርጥር መንፈስ ማዕበል ሆኖ ይመጣብሃል። በቤተ ክርስቲያን በካህናት ፊት ሆነን ትምህርታቸውን ስናዳምጥ ይሄን ሰውዬ ድሮ አታውቀውም፣ እንዲህ ያደርጋል ነበረ፣ ይሄ እኮ እንደዚህ አይነት እንደዚህ ነገር ያደረገ ነው፣ ባለፈው ታስታውሳለህ፣ እንደዚህ አድርጎ ይልሃል። በአእምሮ ውስጥ መጥቶ ማዕበሉ። ከዛ ደግሞ ስብከት ስታዳምጥም መዝሙር ስትሰማም ይሄን ዘማሪ አታውቀውም፣ ይሄ እኮ እንደዚህ እንደዚህ ባለፈው እኮ እንደዚህ የነበረ ነው ይልሃል። ማዕበሉ እጅግ በጣም ጥልቅ ነው። ቃሉ እንዳታዳምጥ ብዙ ነገር ያውክሃል። ከዛ ጥርጥር ይመጣብሃል። ከዛ እምነትህ ይጎላል። የመጣኸው አገልጋዮችን አይተህ ከሆነ በአገልጋዮች ላይ እምነትህ ይጎላል። ከዛ በኋላ ትመለሳለህ ወደ ነበርክበት ወደ ዓለም። እውነት በትክክል እኔ ኃጢአተኛና በደለኛ ነኝ ብሎ የሚያስብ ሰው ቤተ ክርስቲያን በር ላይ፣ ቅጽር ግቢው ላይ፣ የመጀመሪያው ከተም በር ላይ ማለት ነው፣ እዛ ጋር ቆሞ እኔ ኃጢአተኛና በደለኛ ነኝ፣ መግባት አይፈቀድልኝም፣ ወደ ቤትህ ገባ ዘንድ አይገባኝም ብሎ ቅዳሴውን ከውጭ አስቀድሶ ይጨርሳል፣ ይወጣል። ምስኪኖች ኃጢአተኝነታቸውን ያመኑ ምእመናን ማለት ነው። እኔ ኃጢአት አለብኝም የለብኝም ብሎ አንድ ቀን አስቦ የማያውቅ አገልጋይ ደግሞ ገብቶ እንደፈለገ ይደባደባል፣ ይጣላል፣ ይናቆራል። ቅዳሴ እስኪታጎል ወንጌል እስኪታጎል ድረስ ሁከት ይፈጥራል። እንግዲህ ወዲያውም ኢየሱስ እጁን ዘርግቶ ያዘውና ይላል የሰጠመውን ሰው ና ብሎ ጎተተው ነው የሚለው። እጁን ያዘውና ወዲያውም ታንኳውንም ወደ ታንኳውም በወጡ ጊዜ ነፋሱ ተወ ይላል። ያ ጴጥሮስን የፈተነው ነፋስ የሚጠፋ ነፋስ ነበረ። ጎትቶ መርከቡ ላይ አስቀመጠው። ኢየሱስም ጴጥሮስን መርከቡ ላይ ካስቀመጠው በኋላ ነፋሱ እንዲጠፋ አደረገ። ለምንድን ነበር ያ ነፋስ የመጣው? ጴጥሮስ እንዲፈተንበት ብቻ ነው እንዴ ቤተሰቦቼ? ሐዋርያትም እንዲያዩ ነው። አሁን አንዱ አገልጋይ ሲፈተን አንዱ ይመለከታል ማለት ነው። አንደኛው አገልጋይ ወይም የተወሰኑ አገልጋዮች በማዕበሉ ሲታወኩ ሌሎች ቁጭ ብለው ታዛቢ ይሆናሉ። ለምን ከድተው አይወጡም ከሃይማኖት ሲባል የክርስቶስ ፍቅር በውስጣቸው አለ። አምላክ መሆኑን እኮ ያውቃሉ። ግን ምን ያርጉ? ሁከቱን እያዩ ቁጭ ነው። ትርምሱን እያዩ ቁጭ ነው። ወዲያውም እጁን ስቦ ጎትቶ አወጣው። ከምን ውስጥ? ከዓለም ውስጥ፣ ከዘሞተበት ውስጥ ፊልም እያየ ከቅዳሴው ርቆ ጸሎቱን አቆሞ የጸሎት ቤቱን አፍርሶ ሙዚቃ እያዳመጠ በ earphone ላይ ሰክቶ የተለያዩ ዓለማዊ ነገሮችን fun የሆኑ ነገሮችን መዝናኛ ፕሮግራሞችን እያዳመጠ ከእግዚአብሔር የራቀውን ያንን ወንድም ያንቺን ሴት ጎትቶ የሚያመጣ ማን ነው? እግዚአብሔር ነው። ና ይላል። ግን ጎትቶ እንዲያወጣን ምን ያስፈልጋል? ጩኸት ያስፈልጋል። ጌታ ሆይ አድነኝ የሚል ጩኸት ያስፈልጋል። አድነኝ ካላልን አያወጣንም። ስቦ አያወጣም። ሲያወጣ ደግሞ እየመከረ ነው፣ እየገሰጸ ነው። አንተ እምነት የጎደለ ስለምን ተጠራጠርክ እያለ ያወጣል። ገስጾ ብቻ አያስቀርህም። ወንድሜ እቤትህ ሆነ ይሄን ትምህርት የምታዳምጥ እቤት ውስጥ ሆነ ስላዳመጥክ እግዚአብሔር አልጠራኝም እንዳትል፣ አሁን ባለህበት ቦታ ሆነ በዓይነ ሕሊና ቤተክርስቲያንን ሳላት ጠርቶሃል፣ ና ብሎ እየሳበህ ነው። ያ የምታዳምጠው ትምህርት እኮ መሳቢያ ነው። እጁን እኮ ሰንዝሮልሃል። እሺ ብለህ ያዳመጥከውን ትምህርት አዳምጠህ ወደ ቤቱ ካልመጣህ ልቀቀኝ፣ ልስመጥበት፣ ተወኝ እባክህ ልሙትበት እንደማለት ነው። እህቴ ግድ የለሽም። እግዚአብሔር አሁን ባለሽበት ቦታ ሆነሽ የምታዳምጪውን ትምህርት ያመጣልሽ ወደ ቤቱ እንድትመጪለት ስለፈለገ ነው። ግን እየገሰጸ ነው የሚያመጣሽ።
አንቺ እምነት የጎደለሽ ስለምን ተጠራጠርሽ? ሃይማኖትሽን ስለምን ቀየርሽ? ማዕበሉ፣ ሁከቱ፣ የመርከቡ የቤተ ክርስቲያን መናወጥ፣ የአገልጋዮች መተራመስ ሃይማኖትን አያስከድም ብሎ መልሶ እንደገና ታንኳ ላይ ያስቀመጠው ጴጥሮስን። ወደ አንተ ልምጣ አለው። ወደ ክርስቶስ ሲመጣ ሰመጠ። ግን ክርስቶስ ጋር ደርሶ ሳይሆን ጌታ ነው ወደ ጴጥሮስ መጥቶ ያዳነው። ደርሶለት፣ ሮጥ ብሎ ደርሶለት አልቻለም ወደ ጌታ መድረስ። ጌታ ነው ወደ እኛ የሚመጣው እንጂ እኛ አይደለም ወደ ጌታ የምንሄደው። ስታስቡት፣ በሰው ሰውኛ ስታስቡት እኛ ምንሄድ ይመስላል ወደ ቤተ ክርስቲያን። ግን እሱ መጀመሪያ ቤታችን መጥቶ ጠርቶን ነው ወደ ቤተ ክርስቲያን የሄድነው። ቤተሰቦቼ፣ እስቲ ቤተ ክርስቲያን ልሂድ እኮ ያልሽው እኮ ቤት መጥቶ ነይ ብሎ ጠርቶሽ ነው። በዓይነ ሕሊናሽ በልቦናሽ መጥቶ ጠርቶሽ እኮ ነው እንጂ አንቺ አይደለሽም ፈልገሽ ቤተ ክርስቲያን የምትመጪው። በፍቅር ይጠራሻል እኮ። ቤት ውስጥ ሆኖ እስቲ ልሂድ፣ አይ ጨንቆኛል፣ ልጠመቅ የምትይው እኮ መጥቶ ጠርቶሽ እኮ ነው የኔ እህት። ጴጥሮስን እኮ ራሱ ክርስቶስ መጥቶ ሳበው፣ ከዓለም ውስጥ ጎተተው። የኔ እህት፣ ወንድሜ፣ masturbation ችግር ካለብህ፣ እህቴ፣ የተለያየ አይነት ችግር ሊኖርብሽ ይችላል። የሌዝቢያንነት፣ የግብረ ሰዶምነት፣ መጥፎ መጥፎ የሆኑ ባህሪዎች ችግር ሊኖርብን ይችላል። እቤትህ ሆነህ ግን ይሄን ትምህርት ስትሰማው ና ብሎ እንደ ጴጥሮስ እጁን ስቦ እንዳወጣው ጎትቶ እኮ ወደ ቤተ ክርስቲያን እያመጣህ እንደሆነ እወቅ። ስትመጣ ደግሞ መጥፎ ነገር ልታይ ትችላለህ ቤተ ክርስቲያን። ያን አትመልከተው፣ አትስማ። ና ብሎ የጠራህ አምላክህን ብቻ አስበህ ቤተ ክርስቲያን ናና ካፋቸው የሚወርደውን ቃል ብቻ አዳምጥ፣ መርጠህ ስማ። ስለ ገንዘብ የሚጠይቁ ሰዎች ካሉ ካለህ ስጥ፣ ከሌለህ ተወው። በዛ ምክንያት አትቅር ከቤተ ክርስቲያን። አሁን ሕይወትህን ለእግዚአብሔር እንድትሰጥ ና ብሎ አይደለም የጠራህ፣ መጥቶ ነው እጅህን የሳበህ። ጴጥሮስ ልምጣ አለ፣ ና አለው። መሀል ላይ ሰመጠ። ጌታችን ሮጥ ብሎ አወጣው። ግን ና ብሎ በውሃ ላይ እንዲራመድ አይደለም ያደረገው። ካወጣው በኋላ መርከቡ ላይ አስቀመጠው ነው የሚለው። ወደ ታንኳውም በወጡ ጊዜ ነፋሱ ዝም አለ። ጌታችንም ኢየሱስ ክርስቶስ ምን ላይ ወጣ? መርከቧ ላይ ወጣ። በውሃ ላይ እየተራመደ መጥቶ ጴጥሮስን መርከቡ ላይ ያደረገና ከዛ እንደገና ክርስቶስን መርከብ ላይ ተሳፈረ። ለምን? የቤተ ክርስቲያን ንጉሥ የወንድ ልጅ ራስ ክርስቶስ ስለሆነ ነው። ዛሬ ስጋው ደግሞ በቤተ ክርስቲያን የሚፈተተው ለዚህ ነው። በቤተ ክርስቲያን ላይ ያለው ኃይል የክርስቶስ ኃይል ስለሆነ ነው። ከጠፋንበት ከሰመጥንበት አንስቶ የሚያስቀምጠን ቤተ ክርስቲያን ውስጥ ነው። የፈለገ ማዕበል ቢኖር፣ የፈለገ መናወጥ ቢኖርም የሚሻለን በቤተ ክርስቲያን ውስጥ ነው። ንጉሥ ዳዊት ምን አለ መሰላችሁ? በእግዚአብሔር ቤት ብጣል ይሻለኛል በአሕዛብ ደጅ ከምወድቅ ከምጣል አለ። የፈለገ ስድብ ቢኖር፣ የፈለገ ነገር ቢኖር ቤተ ክርስቲያን ንጽሕት ቅድስት ናት። አመፀኛ አገልጋይ ቢኖርም የሚሻለን ያ ስለሆነ ነው። ቤተሰቦቼ፣ ጴጥሮስን መርከቧ ላይ ታንኳዋ ላይ ቤተ ክርስቲያን ላይ ያስቀመጠውና ክርስቶስም አብሮ ተቀመጠ። አሁን ቤተ ክርስቲያን ውስጥ ያሉት አስተዳዳሪዎችም ጸሐፊዎችም ሁሉም አገልጋዮችም አብሯቸው ማን አለ? ክርስቶስ አለ። ለፍርድ ሊሆን ይችላል ወይም ለጽድቅ ሊሆን ይችላል። እሱ እነሱ እንደ ሕይወታቸው ነው፣ እንደ ሕይወታችን ነው። ስናገለግል ስንሰብክ አፋችን ላይ ያለው ክርስቶስ ነው። እጃችን ላይ ያለው ግን ማን ነው? መንፈስ ቅዱስ ነው የሚለውን እግዚአብሔር ነው የሚፈትሸው። በቤተ ክርስቲያናችን ውስጥ ማዕበል ሆኖ የሚመጣብን አገልግሎት ብቻ አይደለም፣ በቤታችን ውስጥም ያለው አካሄድ ነው። አንዴ የሚሻል መስሎን የሚሆን መስሎን የምናመጣቸው ሀሳቦች ሊያስጠቁን ይችላሉ። በየዋህነት በቅንነት የምናነሳቸው ቃላቶች። አንዳንድ የዋሃን ሰዎች አሉ፣ ምስኪኖች። የእግዚአብሔር ቃል እንዲስፋፋ የእግዚአብሔር ቃል እንዲጎለብት እርዳታ የሚያግዙ። በመጽሐፍ ቅዱስ ውስጥ ቀኝ እጅህ የምትሰጠውን ግራ እጅህ አይመልከት፣ አንድ ዓይን ብታሰናክልህ አውጥተህ ጣላት፣ ሁለት ዓይን ኖሮህ ሲኦል ከምትገባ አንድ ዓይን ኖሮህ ገነት ብትገባ ይሻልሃል ይላል። እንግዲህ ሚስት ስትመጸውት ባል፣ ባል ሲመጸውት ሚስት ምቀኛ ወይም ደግሞ መጥፎ ሀሳብ የምታመጣበት ጊዜ ስላለ ነው። የባል መመጽወት ለእግዚአብሔር ቃል መስፋፋት ከሆነና አንድ ሰው በመልካም ሁኔታ እንዲያገለግል ሰዎች support ካደረጉት፣ በመልካም ሁኔታ እንዲያገለግል አገልግሎቱም እንዲሰፋና ብዙ ሰዎች ነፍሳት እንዲድኑ የብዙ ሰዎች ሕይወት መዳን ምክንያት ከሆነ፣ ያ ሰው ቢረዳ፣ ያ ሰው ቢታገዝ እግዚአብሔር የሚደሰት ከሆነ፣ ምዕመናን የሚድኑ ከሆነ ሰይጣን ዝም ብሎ አይተኛም። የማይረባ ምክንያት አንስቶ የማይገናኝ ምክንያት አምጥቶ እንዴት ይሄን ያክል ነገር ታደርጋለህ ቤትህ እያለ ብሎ ሰይጣን ምክንያት ያመጣል፣ ሁከት ያመጣል፣ ብጥብጥ ያመጣል። እልህ የሚባል ነገር አለ። የክብር ጉዳይ ይነሳል። በቤተ ክርስቲያን ውስጥ ያለው ማዕበል ብቻ አይደለም ሕይወታችን የሚያደበላልቀው፣ በልጆች ላይ በትዳር ላይ ያለ ማዕበልም ያደበላልቃል። ስለ ትዳራችን ያሰብን ይመስላል፣ ስለ ኑሯችን ያሰብን ይመስላል። ግን የእግዚአብሔርን እቅድና ዓላማ ለማፈራረስ የተነሳውን ዲያብሎስን ማገዝ የሚችል ሐሳብ በአእምሯችን ይዘን በእልክ ተነስተን እንዴት በሚል ሐሳብ ሕይወታችንን እናበላሻለን። ቃሉ እንዲስፋፋ አንድ ሰው ሲያግዝ ሌሎች ሰዎች ምቀኛ ሆነው ይነሳሉ። ማዕበሉ እዚህ ጋር ነው እንግዲህ ቤተክርስቲያንን የሚያናውጣት፣ ቤተክርስቲያንን የሚያውካትን ነገር ለማፈራረስ፣ አስተውሉ ምእመናን፣ ደብተራን ለማዋረድ፣ ጠንቋዩን ለማዋረድ፣ መናፍስትን ለማጋለጥ አንድ ትልቅ ፕሮጀክት ተነድፎ ያንን ፕሮጀክት ከግብ ለማድረስ የሆነ ሐሳብ እንዲቀል መንገድ ሲዘጋጅ በቤታችን ውስጥ ደግሞ ሌላ ፈተና ይመጣብናል። ያንን ፈተና እንዴት አድርገን እንቋቋመው? ቤተሰቦቼ በምን መልኩ እንወጣው? ቀኝ እጅህ የምትሰጠውን ግራ እጅህ አትመልከት የተባለው ለምን ይመስላችኋል? ክርስቶስ ይሄን የተናገረው ለምንድን ነው? ፈተና ስላለ ነው። በዚህኛው ከተማ ፈተና ሲያደርሱባችሁ ወደዛኛው ከተማ ሽሹ የተባለውም ለዚህ ነው። ከፈተና መሸሽ ስላለብን ነው። ፈተና የሚሆኑብን ነገሮች ብዙ ነገሮች አሉ ቤተሰቦቼ። ቀኝ እጅ የተባለው ሚስት ወይም ባል ሊሆን ይችላል። ግራ እጅ የተባለው ሚስት ወይም ባል ሊሆን ይችላል። ከሁለት አንዱ ግን ባል ወይም ሚስት ናቸው። ቀኝና ግራ ባልና ሚስት ናቸው። የእግዚአብሔር ሰው ኤልሳ በሚያገለግልበት ጊዜ አንዲት መበለት፣ የሰራፕታ መበለት ምን አለች? ከባሏ ጋር ተማከረች። ይህን ሰው ወደ ቤታችን ብናስገባው እግዚአብሔር ይባርከናል። ይህንን ሰው ብናግዘው፣ ቤት ብንሰጠው፣ ከቤታችን ሰገነት በላይ እንዲያድር ብናደርገው እግዚአብሔር ይባርከናል፣ ብዙ ነገር ይሰጠናል። እባክህን ፍቀድ አለችው ለባሏ። እሺ አላትና ይህንን የእግዚአብሔር ሰው ኤልሳን ወደ ቤታቸው አምጥተው ለብዙ ጊዜ ቤታቸውን እንዲባርክ አደረጉት ይላል። እንዲህ ያለ ትዳርም አለ። የሚገርማችሁ በመጽሐፈ መሳፍንት ላይ፣ በመጽሐፈ ነገሥት ላይ ኤልሳ በዛች ሴት ቤት ከገባ ጊዜ ጀምሮ ልጅ አገኘች፣ ተባረከች፣ ሕይወቷ በሙሉ ተስተካከለ። ለምን ሲባል ከባሏ ጋር የተስማማች ስለነበረች ነው። የእግዚአብሔር ፈቃድ እንዲሆን ስለተመኘች ነው። ባሏም ደግሞ ከእሷ ጋር ስለተስማማ ነው። ሕዝቡን አስተምሮ ሲመለስ ማደሪያ እንዳይጨነቅ እንዳይታወክ፣ ሌላ ደግሞ የት ሄጄ አድራለሁ ብሎ እንዳያስብ በቤቷ አኖረችው ይላል። ከባሏ ጋር ተስማምታ ዛሬ የጽዋ ማህበር ወደ ቤት ይግባ፣ ጽዋ ወደ ቤቴ ላስገባ ሲባል ዞር በይ ከዚህ፣ ዛሬ ሚካኤልን መዘከር እፈልጋለሁ፣ ዛሬ እንዲህ ልማት ማድረግ እፈልጋለሁ ሲል ዞር በል ከዚህ፣ ዞር በይ ከዚህ ይባባላሉ። ያምሻል፣ ያመሃል፣ እንደዚህ ታደርጋለሽ፣ እንደዚህ ታደርጊያለሽ፣ እኔ ገና እኔ ለራሴ ስንት ደም ተፍቼን ያመጣሁት ደም ተፍቼን እንዴት እንደዚህ ታደርጊያለሽ፣ እንዴት እንደዚህ ታደርጋለህ ይባባላሉ። ግን እኮ የተባለው እኮ የእግዚአብሔር መንፈስ ይግባ ነው። የሚገርማችሁ በበጎ ፈቃድ እስከ መጨረሻው ድረስ ታግሶ የሚሆነው ነገር በማየት እግዚአብሔርን በማስተናገድ በረከት ለመቀበል መሄድ ሲቻል በግራ በኩል ያለው ወይ በቀኝ በኩል ያለው አመፀኛ ሆኖ ይነሳል። ግን ይሄ የመንፈስ ስራ ነው እንጂ የሰው ስራ አይደለም። የእግዚአብሔር አገልጋይ የሆኑ ሰዎች በኑሯቸውና በሕይወታቸው እንዲመቻቸው ማድረግ ማለት የእግዚአብሔር ቃል እንዲስፋፋ ማድረግ ማለት ነው እኮ። የእግዚአብሔር ቃል በደንብ ተስፋፋ ማለት ለምሳሌ በቤተክርስቲያናችን ውስጥ ያሉ አገልጋዮች የሚበሉት የሚጠጡት ከሌላቸው፣ አስራት በኩራት ካልወጣ ካህናትና ዲያቆናት በየትኛው ደሞዝ ነው መጥተው የሚቀድሱት? ምን በልተው ይኑሩ? አስራት በኩራት ወሳኝ ነው ማለት ነው። ያ አስራት በኩራት መቼም ወደ ሰማይ አይበተንም፣ ወደ ገነት አይገባ። እዚሁ ካህናት ነው የሚጠቀሙበት። ወንጌል እንዲስፋፋ ስንሄድ ደግሞ ከቤተ ክርስቲያን የሚያባርሩ ደግሞ አሉ አገልጋዮች። አትንኩ፣ ይሄ ነገር አይነካም፣ ይሄ ነገር መነካት የለበትም ብሎ የሚያምፁ አገልጋዮች አሉ። ቤተ ክርስቲያን ውስጥ ያለውን አገልግሎት ሳይሆን የሚመለከቱት ደሞዛቸውን የሚመለከቱ አገልጋዮች አሉ። በዛ የተነሳ አይነካ የሆነውን ነገር ነካችሁ፣ ዞር በሉ ከዚህ ተብሎ የሚባረሩ አሉ። ከዛ ሲባረሩ ወንጌልም አብሮ ከሐዋርያት ጋር ልክ ወንጌል እንደሚታሰረው አሁን ለምሳሌ ሐዋርያት ሲታሰሩ ቅዱስ ጳውሎስ ለምሳሌ እስር ቤት ታስሯል። 2 ዓመት ታሰረ። ግን በእስር ቤት ውስጥም ሆኖ ማለት ነው፣ የሚገርማችሁ ወንጌል የሮሜ መልእክትን የእነዚህ የተለያዩ መልእክታቶችን እየጻፈ በፌቨን በምትባል ሴት ይልክ ነበረ ወደ ህዝቡ። እስር ቤት ሆኖ ወንጌል አልታሰረም። ሐዋርያት ቢታሰሩ አገልግሎት እንዳይታሰር ማድረግ ደግሞ አንድ ነገር ነው። ለምሳሌ ፌቨን ምን አደረገች? ወንጌል እንዲስፋፋ አደረገች። በምኗ? በገንዘቧ። ወደ ሐዋርያው ጳውሎስ መጥታ ደብዳቤውን ተቀብላ ሄዳ ለሮሜ ሰዎች መልእክቱን ለቤተ ክርስቲያን ታስረክብ ነበረ። በምኗ ሲባል ባላት አቅም፣ እሷ ብቻ ሳትሆን ልጇም ጭምር ማለት ነው። የሚገርማችሁ ሮም ታላቅ ነች፣ ሮም ታላቅ ነች እያለ ልጇ አውቆ ከእናቱ ጋር ይሄድ ነበረ። ደብዳቤ በእጁ የያዘ እንዳይመስል ህዝቡ በሙሉ ሮም ታላቅ ነች ነው እያለ ነው። በቃ ምንም አትንኩት እየተባለ ዝም ብሎ ያልፋል ልጁ። ፌቨንና ልጇ እንደዚህ እያደረጉ ነበረ ወንጌልን የሚያስፋፉት። ጳውሎስ ሲታሰር ወንጌልን ግን እንዳይታሰር ያደርጉ ነበረ። የሚገርማችሁ በአሁኑ ጊዜ ወንጌል እንዲስፋፋ ወይም ደግሞ የመናፍስት አሰራር እንዲጋለጥ ጥረት በምናደርግበት ሰዓት የሚያግዙ አገልጋዮች ነበሩ። እነዛ አገልጋዮች ደግሞ በብዙ ሕይወት ውስጥ አልፈው ገብቷቸው መንፈስ ቅዱስ በውስጣቸው ላይ አድረው በየዋህነትና በቅንነት ሲያግዙ ፈተና የሚሆንባቸው ደግሞ ነገር አለ። ትዳራቸውን ሕይወታቸውን ሰውተው የእግዚአብሔር ቃል እንዲስፋፋ ሲያደርጉ የመጣባቸው መከራ አለ። ጸሎት ይገባቸዋል። ለነሱ ሱባኤ ሊያዝላቸው ይገባል። ግን ደግሞ ማዕበሉን መቋቋም አቅቷቸው ደግሞ በፈተና ተንገዳግደው ወድቀው ደግሞ መናፍቅ የሆኑም ደግሞ አሉ። በእንደዚህ አይነት ጥያቄ ማለት ነው። አቸው አባት ነበሩ። እባካችሁን ኮርስ ተማሪዎች ኮርስ የሚማሩበት ምዕመናን የሰፈሩን የሀገሩን ሰዎች ወደ ክፍለ ሀገር አካባቢ ነው ኮርስ የምናስተምርበት አዳራሽ መስራት እንፈልጋለን። ኑ አግዙን፣ ጭቃ አብኩ፣ ኑ ሳር ጭድ አምጡ፣ እንጨት ምናምን ከየቤታችሁ አምጡና አዳራሽ እንስራ ብለው ሲሉ የሚሰማቸው ጠፋ እና ለመኑ ለመኑ፣ የሚሰማቸው ጠፋ። ሰውየው ምእመን ናቸው። ከዛ ለካህን መጥተው ተናገሩ። ካህን አንድ የሚያግዟቸው ካህን አገኙና እኛ አባት በየመንደሩ እየዞሩ በየቤቱ እየዞሩ እንዲህ እንዲህ ያስበናል ሲሏቸው ደግሞ በዚህ መጣችሁ ነው የተባሉት። የሚገርማችሁ ከዛ በቃ ይሄን ሀሳብ ያመጡት እኮ ራሳችሁ ናችሁ፣ አባቶቻችሁ ናቸው እንደዚህ ያሉት ሲባል ምንም ካህናትን የሚያምን ጠፋ። በቃ ኧረ በቃ የሚሰጥ የለም፣ ገንዘብ የሚሰጥ ጠፋ። የተወሰኑ ሰዎች ጥቂት ጥቂት ዝም ብሎ ለጭቃ ጭቃ ለሚያቦካ ሰራተኛ ብቻ የሚከፈል ደሞዝ ብቻ ተገኘ እንጂ በቃ አዳራሽ ይሰራ ተብሎ በቃ ብዙ ተሞከረ። ከዛ የሆኑ ፕሮቴስታንቶች እዛ አካባቢ መጥተው ቤት ሰሩ። የሚገርማችሁ ፈንድ አላቸው እነሱ ገንዘብ አላቸው። በብሎኬት የሚገርም አዳራሽ ሰሩ። የከተማው የዛች የክፍለ ሀገሯ ወጣት በሙሉ ተሰብስቦ እዛ ገባ። መናፍቅ ሆነ እንዳለ። ከዛ አታስተምሩም፣ ይኸው ካህናት በቅዳሴ በቃ እየመጡ ምዕመናን በሙሉ አለቀሱ። እንዴ መጀመሪያ ተናግረን ነበረ። ልጆቻችሁን ኮርስ እናስተምር፣ ልጆቻችሁን ወንጌል እናስተምር፣ ቤት እንስራ፣ ኑ አግዙን ብለን ተናገርን። ዛሬ ደግሞ እነሱ መጥተው ያው ቤት ሰሩ፣ ልጆቻችሁን ወሰዱኝ። ይሄ ውጤቱ ነው እንግዲህ ምን እናድርግ ብሎ ቤተክርስቲያኑ እስካሁን ድረስ ባዶውን ነው። የሚገርማችሁ እንዳለ መናፍቃን መጥተው ገብተዋል። በቃ እዛ እና አንዳንድ ጊዜ በጎ ነገር ይደረግ ተብሎ በግል ሲጠየቅ ወደ ግል ሀሳብ አስበውት ዞረው ሕይወትን ለማደራጀት የሚመስላቸው ወይም ደግሞ ስጋዊ ፈቃድን ለማድረግ የሚመስላቸው በጣም ብዙ የዋሃን ምዕመናን አሉ። ውጤቱን ስለማያዩት ነው፣ ወይም ደግሞ እንትኑን ስላላወቁት ነው። አካሄዱን መረዳት የሚገባው ማን ነው፣ ቅድሚያ ሊረዳው የሚገባው ማን ነው የሚለውን ነገር አለማሰብ። እሺ ምዕመናን ራሳቸው ቤተክርስቲያንን መጥቀም እንዳለባቸው ዘንግተውታል እንበል። አገልጋዮች ደግሞ ይሄን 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 ለማድረግ አስበናል፣ በዚህ በዚህ መልኩ ይሄ ነገር እንዲጠቅም በዚህ በኩል ይሄ ነገር ልናደርግ አስበናል እና ባካችሁን አግዙን ብለው ለበጎ ፈቃድ ሲመጡ የሚሰማቸው የለም። አንድ የሆነ የፕሮቴስታንት አዳራሽ ወይም አንድ የሆነ ጠንቋይ ሰፈር ወይ የሆነ ነገር ሊሰራ ወይ የሆነ ብቻ ዓለማዊ ዳንኪራ ሲኒማ ቤት ሊሆን ይችላል፣ ብቻ የሆነ ነገር night club ሊጨፈርበት ሲታሰብ ግን እዛ ሰፈር የሆነ ነገር ሲመጣ ግን ወጣቱን የሚሰበስበው ያ ነው። ወጣቱን የሚስበው ያ ነው። አንድ ሰው በማገዝ ብቻ million in million ሰው ማገዝ ይቻላል። አንድ ሰው በመርዳት ብቻ እኮ ነው የሚላችሁ። ምክንያቱም የሚያቀርበውን ነገር በማየት፣ የሚሰብከውን የሚያስተምረው ነገር በማየት ብቻ ያንን ሰው በማገዝ ዓለምን በሙሉ ምዕመናንን በሙሉ መመለስ ይቻላል። ስንት መረዳት የሚገባቸው ሰዎች አሉ።
ጴጥሮስ አድነን
ብለን ከመጮኻችን በፊት እምነታችን አጥብቀን የምንይዝበት ጊዜ ያስፈልገናል። ወደ ማዕበል ውስጥ ገብተን ስሜታችንን በማዕበል ውስጥ ከምናናውጠው ከፊት የቆመውን ጌታችንን ብናየው ይሻላል። ከፊት ለፊት ጌታ ቆሞ ማዕበሉን ብቻ እያየን ስለ ምድራዊ ነገር፣ ቅዱስ ጴጥሮስ ምን አለ? ስለ ሽሮና ስለ በርበሬ ማለት ነው። ስለ ምድራዊ ነገር ከምትጎሰሙ ስለ ቃሉ ብትጎሰሙ ይሻላል አለ። ፈተናዎችን ማራቅ ያስፈልጋል። ማዕበሉን ከኛ ማራቅ ያስፈልጋል። ፈተና መቼም አይርቅም ከኛ፣ እኛ ግን ከፈተና መራቅ አለብን። እሱ ይከተለናል፣ እኛ መሸሽ ነው። የምንሸሸው ግን ወደ ቤተ ክርስቲያን ነው። ቤተሰቦቼ፣ ወደ ጌታችን ወፌ ቆመች ወፌ ቆመች እየተባለ ጴጥሮስ የጌታችንን እጅ ለመንካት በሚሄድበት ሰዓት እስከ ቁርጭምጭሚቱ፣ እስከ ጉልበቱ፣ እስከ ታፋው፣ እስከ ወገቡ እየሰመጠ ሲመጣ አድነኝ ብሎ የጮኸው ለምን ይመስላችኋል? ሳያውቅ ቀርቶ ነው? አምላኩን እያየ ማዕበሉንም እያየ ግራ ተጋብቶ ነው። ግን ማየት የሚገባን ቤታችን ውስጥ ያለውን መሶብ አይደለም። ማየት የሚገባን ቤታችን ውስጥ ያለው ትርፍ ነገር አይደለም። Excess የሆኑ ትርፍ የሆኑ ነገሮችን በሙሉ ማስወገድ አለብን። መጀመሪያ ዋናውን ነገር ይዘን ነው ከእግዚአብሔር ጋር መሄድ ያለብን። ትርፉ ነገር ትርፍ ሆኖ የሚቀጥል ነው፣ እዚህ የሚቀር ነው። ማንም ከነ ብሩ የተቀበረ የለም። ማንም ከነ ገንዘቡ ከነ እውቀቱ የተቀበረ የለም። ሁሉም ስጋውን ነው የቀበረው። ነፍስ ነች የምትነሳው። ቤተሰቦቼ፣ ነፍስ በጌታ ፊት ትጠየቃለች። ለነፍስሽ፣ ለሕይወትሽ፣ ለስራሽ ምን አድርገሻል እህቴ፣ ወንድሜ? ሕይወት ምንድናት ላንተ? ሕይወትን እንዴት አድርገህ ነው የምትቀጥላት? በመንፈሳዊ ሕይወት ውስጥ በማለፍ ነው ወይስ እዚሁ በሚቀር ነገር በማሰብ መንፈሳዊ ሕይወትን በመጉዳት ነው? ሕይወትን በምን መልኩ ነው የምትረዳት? እህቴ አንቺስ ብትሆኚ፣ እማማ፣ አባዬ፣ ሁላችሁም አገልጋዮች በሙሉ ይሄንን ትምህርት በምታዳምጡበት ሰዓት በአእምሯችሁ ውስጥ ምን ያህል የእግዚአብሔርን ቃል በውስጤ አስተናግጄዋለሁ? ለነፍሴ ምን ያህል ሮጫለሁ? ይበቃል ወይ? ያለኝን ኃይል ተጠቅሜያለሁ ወይ? በመሰረቱስ እኔና እግዚአብሔር በምን መልኩ ነው አብረን እየኖርን ያለ ነው ብለን አስበን እናውቃለን ወይ ብላችሁ ራሳችሁን ጠይቁ። ማዕበሉን እንድታሸንፉት ማለት ነው። በታንኳ ላይ ሆናችሁ ችግር የለው። ማዕበሉን እናብርደው። የምን ማዕበል ነው ያለው? በኢትዮጵያ ላይም በቤተ ክርስቲያን ላይም በቤታችን ውስጥም ያለው ማዕበል የምን ማዕበል ነው? ሁላችንም ማዕበላችንን እንወቀው። ሁሉም እንደየልኩ ማዕበል አለበት። ሁሉም እንደየራሱ የእግዚአብሔርን ቃል ለማበላሸትም ለማንሳትም የሚያስችል እውቀትም ሆነ ጥበብ አለው። ለማበላሸትም የሚያስችል ተንኮል አለው። የእግዚአብሔር ቃል እንዲስፋፋም የሚያስችል ኃይልና ጥበብ አለው። የሚበልጥብንን ነገር እንያዝና ወደ እግዚአብሔር እንመለስ። እግዚአብሔር አምላካችን ሕይወታችንን እንዲመልስ በጎ ፈቃዱ ይሆንልን። ከዓለም ወጥተን ማዕበሉን አሸንፈን መልሰን ወደ ታንኳ ገብተን ለጌታ የምንሰግድበት ጊዜ ይምጣልን። በአገልግሎት ውስጥም ያሉት ከአገልግሎቱ ውጭ ያሉትም ምእመናንም ሁሉም በማስተዋል የሚንቀሳቀሱበትን ዘመን ያምጣልን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።